ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬ እንግዲህ የጓደኛዬ bride to be ፕሮግራም ነው እና የአንድ የህፃናት ካንሰር ማገገሚያ ማዕከል ነው የምናከብረው። ተከተሉኝ። ሰላም ተመልካቾች፣ እንግዲህ እሳቸው እዚህ ጋር ያሉት ደግሞ የምታዩቸው አብዛኞቻችሁ ወላጆች ናችሁ፣ አስታማሚዎች፣ ሁላችሁም አስታማሚዎች ናችሁ እና ከነሱ ጋር ደግሞ ትንሽ እናወራለን ማለት ነው። ማን ልበል ስምህን?
ታፈሰ ወንዳፍረሽ።
እሺ፣ ታፈሰ ወንዳፍራሽ፣ ወደዚህ ማዕከል እንዴት መጣ?
አዎ፣ እኔ ወደዚህ የመጣሁት ልጄ በካንሰር ታማብኝ ወደ ጥቁር አንበሳ ሆስፒታል በ refer ካሰላ ከተማ በ refer መጥቼ እዚህ 2 ወር ካሳከምኩ በኋላ ወደዚህ ተስፋ አዲስ 70 ደረጃ የሚባል የማረፊያ አለ ስለተባለ ለማረፍ ነው ወደዚህ የመጣሁት።
እሺ፣ እንግዲህ እነዚህ ልጆች የጊብሰን አካዳሚ ተማሪዎች ናቸው። የስንተኛ ክፍል ተማሪ ናቸው? 12ኛ ክፍል ተማሪዎች ናቸውና የካንሰር ህመምተኞች ማዕከል ነው ይሄ። እነሱን ምሳ ለመጋበዝ የመጡ ልጆች ናቸውና እንዴት ይሄን ነገር እንዳሰቡት ከእነሱ ጋር እናወራለን ማለት ነው። እሺ፣ ማን ልበል ስሙ?
ሳዶር አማኑኤል።
Okay፣ ሳዶር አማኑኤል፣ እንዴት ይሄን ነገር አሰባችሁት?
ያው የዛሬ 2 ዓመት በፊት ነው እና እንደ እንግድነት ክለብ ተጠርተን ሄደን ነበር እና No፣ በሌላ ክለብ ውስጥ።
እዚህ?
ከዛ ባየን ጊዜ ለምን የራሳችንን ክለብ ዋና አንመሰርትም የሚል ሀሳብ መጣ። ከዛ በዚህ ክለብ ላይ በዚህ በ cancer society ላይ የመስራት ፕላናችን እናወጣን። ከዛ አሁን እየሰራንበት ነው ያለነው። ዛሬም በሱ ነው የተገናኘነው።
Okay, wow፣ ደስ ይላል። በጣም አሪፍ ነገር ነው። እንግዲህ እነዚህ ልጆች ገና ታዳጊ ልጆች ናቸው። የያዙት ፕሮጀክት በጣም ትልቅ ፕሮጀክት ነው። እግዚአብሔር ደግሞ ይረዳቸዋል። እንደሚረዳቸውም ደግሞ of course ይርዳችሁም እላለሁ። እና እንግዲህ እናንተ ማለት ያንን ማዕከሉን ካያችሁ በኋላ ነው ይሄንን ነገር ያሰባችሁት?
አዎ፣ በዛ ተጋብዘን በሄድን ጊዜ ከውጭ የመጡም ሰዎች ነበሩ እና ያው እነሱም የራሳቸው ፕሮጀክት ነበራቸው፣ እኛ አልነበረንም ፕሮጀክት። እና ጉዞ በሚካሄድበት ጊዜ ለምን የራሳችንን ፕሮጀክት አናደርግም አለ። ፕሮጀክት መረጣ ነበረ፣ መረጥን። ከዛ በ cancer society ላይ መስራት ሀሳብ መጣ፣ እሱ ላይ ሄድን።
በጣም አሪፍ ነው። እንግዲህ እነዚህ ልጆች እንደምታዩቸው እንግዲህ appreciate ያረኳቸው እና እንደዚህ አይነት ልጆች ናቸው። እንግዲህ እግዚአብሔር ይባርካቸው። እንግዲህ እናንተ ደግሞ ማንም ሰው እንግዲህ እነዚህ ይህን ማዕከል መርዳት አለብን። ምክንያቱም በጣም ብዙ ህጻናቶች አሉ፣ በጣም ያሳዝናሉ። እንደው ካያችሁት ነገር ሳዶር ምን ማለት በቃ ምን አሁን expect አድርጋችሁ ከዚህ የተገነዘባችሁት ነገር ወይም እነዚህ ልጆች ያስፈልጋቸዋል የምትሉት ነገር፣ የኢትዮጵያ ሕዝብ እንዲሰማ የምትፈልጉት ነገር አለ?
አዎ፣ በጣም የሚያሳዝኑ ልጆች ናቸው። ብርም አላቸው፣ ብዙ መሬትም ይኖራቸዋል፣ ቤትም ይኖራቸዋል። ግን በሚታመሙ ጊዜ እዚህ ሆስፒታል መጥተው በሚቆዩበት ጊዜ ማረፊያ የላቸውም እና እነሱን እዚህ ቦታ ላይ በማሳረፍ ድርጅቱ ትልቅ ስራ እየሰራ ነው እና በጣም የሚያሳዝኑ ልጆች ናቸው። መረዳት አለባቸው። በተለይ ሰውም መጥቶ ማየት አለበት ልጆቹን። እሱ ነው ዋናው ነገር።
እንግዲህ ሳዶር እንደሰማችሁት ጥሩ ሀሳብ ነው የሰጠው። እና እነዚህ ልጆች እንግዲህ ሰምቻለሁ እኔ ካሁን በፊትም ጥቁር አንበሳ ምናምን እንትን ላይ እየተኙ፣ ሲሚንቶ ላይ እየተኙ የሕክምና ወረፋ ሳያገኙ የሚሞቱ ብዙ ሰዎች እንዳሉ ሰምተናል ከዚህ በፊትም። እና ይሄ ድርጅት ደግሞ ይሄን ነገር ለመቅረፍ በሚሰራበት ሰዓት እንግዲህ ባለቤቷ ወይዘሮ ሳራ አይደል? ወይዘሮ ሳራ ነች እንግዲህ የድርጅቱ ዋና መስራች። ከእሷም ጋር እናወራለን። ግን ይሄ ማዕከል እንግዲህ የሁላችንም ነው ማለት የወይዘሮ ሳራ ወይም ደግሞ የእነኚህ ታዳጊ ልጆች ብቻ ሳይሆን ይሄ ማዕከል የሁላችንም ነው። ሁሉም የኢትዮጵያ ሕዝብ ይመለከተዋል። ብዙዎች ሕክምና ሳያገኙ ከክፍለ ሀገር ከምናምን ስለሚመጡ ማረፊያ በማጣት ለምን ሆቴል ተከራይተው መያዝም አይችሉም። ስለዚህ በዛ ምክንያት ብዙ ሰዎች ስለሚጎዱ እንግዲህ ይህንን ማዕከል እናንተም እንግዲህ የወይዘሮ ሳራን የማዕከሉን ባንክ account ምናምን እንግዲህ በኋላ ላይ እለቅላችኋለሁ። እና አሁን እናንተ ማለት የመጀመሪያ ጊዜያችሁ ነው ስትመጡ? ከዚህ በፊት ረድታችኋቸዋል። Okay፣ በምን አይነት መንገድ ነው የምትረዷቸው? ማለት በገንዘብ ነው support የምታደርጓቸው ወይስ እንዳሁኑ ምግብ ታበሏቸዋላችሁ?
ምግብ እናበላለን። Material need ሲፈልጉ የሚፈልጉት አሁን color እዚሁ ስለሚማሩ እርሳስ ምናምን በእንደዚህ ሁኔታ ረድተናቸዋል። Last time ከዚህ በፊት። ይህ ጾም መያዣ ስለሆነ ዛሬ ምግብ አበላን።
Wow፣ ደስ ይላል በጣም። እና በጣም ነው የማመሰግናቸው ልጆቹንም። እግዚአብሔር ያሳድጋችሁ፣ ለቁም ነገር ያብቃችሁ እና እናንተም ደግሞ ነገ የተሻለ ቦታ ደርሳችሁ እነዚህ ልጆች የበለጠ እንደምትረዱ ተስፋ አደርጋለሁኝ። ሁላችንም የምንችለውን ደግሞ እናደርጋለን።
እና የኢትዮጵያ ሕዝብ ደግሞ ውጭ ሀገርም የምትኖሩ ኢትዮጵያም ውስጥ የምትኖሩ እንደዚህ አይነት ቦታዎችን just እኛ አሁን ዩቲዩብ ላይ ስንመጣ አንደኛ ነገር ይህን ነገር እነዚህን ነገሮች አውጥተን ህዝብ እንዲያውቃቸው ለማድረግ ነው። ስለዚህ አሁን እናንተም ይህን ነገር በምትሰሙበት ጊዜ ሁላችሁም እጃችሁን ብትዘረጉላቸው አንድም ወገን ሊጎዳብን አይችልም እና ይሄንን ለማለት ነው። በጣም ነው የማመሰግናችሁ ሳዶር፣ ጊዜያችሁን ወሰድኩባችሁ መሰለኝ።
እሺ እኛም እናመሰግናለን። አልወሰድሽም።
እሺ እናመሰግናለን።
እኛም እናመሰግናለን።
እናንተም እንግዲህ በርቱ። ከዚህም በኋላ ብዙ ከእናንተ እንጠብቃለን።
እሺ።
እሺ እግዚአብሔር ይባርክልን። አመሰግናለሁ። እሺ አሁን ደግሞ ከድርጅቱ መስራች ወይዘሮ ሳራ ጋር interview እናደርጋለን ማለት ነው። እሺ ወይዘሮ ሳራ ስላገኘሁሽ በጣም ደስ ብሎኛል። እና ይህን ማዕከል እንዴት ልትመሰርች ቻልሽ? የእነዚህን ሰዎች ችግር እንዴት ልታቂ ቻልሽ?
እኔ ሳልሆን መስራቿ ወላጆች አሉ፣ የካንሰር ታካሚ ልጆች የነበራቸው። እነሱ ጥቁር አንበሳ ላይ እያሳከሙ ሌላ ድርጅት መጥቶ clinical side ኡን የሚረዳ ማለት ነው እና የ parents group ያስፈልጋል ሲባል volunteer አድርገው ገብተው ነው። እኔ የመጣሁት እነሱን ለማገዝ ያው volunteer ሆኜ ነው የመጣሁት። እና ያው ቀስ እያልኩኝ ሳየው ሁኔታ በጣም የሚያሳዝን ስለነበረ እነሱን በማገዝ ወደዛ ገባሁ ማለት ነው።
እናንተ የሰራችሁ ስራ በጣም ትልቅ ስራ ነው። በድርጅታችሁ ውስጥ አሁን ምን አይነት ስራ ነው እየሰራችሁ ያላችሁ? እነዚህ ሰዎች አሁን በምን አይነት መንገድ ነው የምትረዷቸው ያላችሁት?
እኛ የምናግዛቸው psychosocial support የሚባል እገዛ ነው። ማለት ማደሪያ፣ ምግብ፣ የተለያዩ ድጋፎች፣ ትራንስፖርት እና የማማከር ነው። ግን በዛም በዘለለ ሕክምናው ላይ መድኃኒት ከጠፋ እኛ የምንሰጠው support ብዙ ስለማይሆን እሱንም የማፈላለግ ስራ የተለያዩ ድርጅቶች እያገዙን ነው አሁን እና እነሱን እንሰጣለን ማለት ነው። ጥቁር አንበሳ ላይ ያው ብዙ ነው፣ ታካሚው ብዙ ነው እና እዛ እንዳይንገላቱም ለጥቁር አንበሳም ድጋፍ ነው፣ አብረን ነው የምንሰራው እና ድጋፍ የማድረግ ስራ ነው የምንሰራው።
አይ በጣም ጥሩ ስራ ነው እየሰራችሁት ያላችሁትና ሳሪ እንግዲህ ጊዜሽ እንዳልወሰድኩ ተስፋ አደርጋለሁ። ማለት እነዚህን ህመምተኞች እንዴት ነው የምታገኟቸው? ሄዳችሁ ከማዕከሉ ነው የምታመጧቸው ወይስ ማለት የችግራቸው ሁኔታ ታይቶ ነው ወይስ ወደዚህ ማዕከል እንዴት ነው የሚገቡት?
ምንድነው የካንሰር ታካሚ ናቸው በሙሉ ህጻናቶቹ ማለት ነው። እና የካንሰር ህክምና ward አለ ለህጻናቶች እና እዛ ላይ የእኛም ሳይኮሎጂስቶች አሉ። እነሱም screen አድርገው ከዶክተሮቹ ከነርሶቹ ጋር በመሆን እርዳታ የሚፈልግ ሰው እዛ ጋር ችግረኛ ሆኖ ከክልል የመጣ ማሳከም የማይችልና ሆኖም ልጁ ለመዳን በጣም እድል ያለው የሆኑትን ወደዚህ እነሱ screen አድርገው መኪና አለ በጠዋትና ማታ የሚያመላልሳቸው፣ ከዛ ጋር አያይዘው ወረቀት አለ ከዛ ጋር ይልኩልናል ማለት ነው።
እናንተ አሁን ሳሪ ያለውን እንግዲህ አንቺ ነሽ አሁን manage እያደረግሽ ያለሽው እና ይሄንም እንትን የኢትዮጵያ ሕዝብ እኛ ሁላችን ምን ብናግዛችሁ የተሻለ ነገር ልጆቹ የተሻለ እርዳታ ያገኛሉ ብለሽ ታስቢያለሽ? ምን አይነት material ኦች ውስጥ ቢረዱ ጥሩ ነው ትያለሽ?
ያው ብዙ እገዛ ያስፈልገዋል። አሁን እዚህ አዲስ አበባ ላይ ያለው ማዕከል ነው። ጅማ፣ ጎንደርና መቀሌም አለ እንደዚሁ እና ቤቶችም ስላሉ እዛ ጋር አሁን ምግብ የመሳሰሉ ንጽህና መጠበቂያ ልብስ፣ የማንፈልገው ልብሶች ይኖራሉ ለልጆችም ለወላጆችም። ምክንያቱም ለአጭር ጊዜ ብለው መጥተው ረጅም ጊዜ ነው የሚቆዩት። በመድኃኒትም ድጋፍ መጥቶ ራሱ አይዟችሁ ማለት ትልቅ ድጋፍ ነው እና የተቻለውን ሰው ቢያዋጣና እንትን ቢል ያው ችግራቸውን ለማገዝ እንችላለን፣ ለመቅረፍ እንችላለን።
Okay ይቅርታ፣ እንትን ማለት ገንዘብ ቢረዷችሁ ነው ለእናንተ የተሻለ የሚሆነው ወይስ ደግሞ አሁን ለምሳሌ ገንዘብ መርዳት የማይችል ልጆች ያሏቸው የልጆቻቸውን ልብስ ሌላም ሌላም ነገር ከገንዘብ በተጨማሪ ምን አይነት እርዳታዎች ቢረዱ ጥሩ ነው ትያለሽ? ማለት እናንተን support የሚያደርጋችሁ ነገር የሚያግዛችሁ ነገር ምን አይነት ነገር ቢኖር ይመረጣል ብለሽ ታምኛለሽ?
ለእኛ ሁሉም አይነት support እኩል ነው። ገንዘብም ቢሆን በ material ም ቢሆን ልብስም ቢሆን ሰው መጥቶም ራሱ እንደዚህ አይዟችሁ ማለት ማጫወትም እሱ ራሱ ትልቅ value አለው እና ሰው በአቅሙ ነው። ሁሉ ሰው ገንዘብ አይኖረውም፣ ሁሉ ሰው የሚሰጠው ነገር አይኖረውም። ግን መጥቶ ስዕል ማሳል አንዳንድ ነገር ማድረግ ይችላል እና ያንንም ማድረግ ይችላል እና የግድ ይሄ ይሁን የምንለው ነገር የለም።
ማንኛውም ድጋፍ ትልቅ ድጋፍ ነው።
ያ ልክ ነሽ። አዎ እንግዲህ የኢትዮጵያ ሕዝብ ሁላችሁም በውጭ ሀገርም የምትኖሩ በኢትዮጵያም የምትኖሩ በጣም ብዙ ችግሮች አሉና ኢትዮጵያ ውስጥ እንግዲህ ኑሮ ራሱ በጣም እንትን ሆኗልና በዚህ ሰዓት እነዚህ ሰዎች ደግሞ እንደዚህ አይነት ችግረኞችን ለመርዳት ማሰባቸው በጣም ትልቅ ነገር ነውና ሁላችሁም ብትደግፏቸው መጨረሻ ላይ የባንክ አካውንታቸውን እንትን እልላችኋለሁ፣ እልክላችኋለሁ፣ ታዩታላችሁ። ሁላችሁም የምትችሉትን እንድትረዷቸው በእግዚአብሔር ስም እጠይቃችኋለሁ ማለት ነው። እንግዲህ ልጆቹ አሁን ይማራሉ ወይስ እንዳዩዋቸው ከሆነ ብዙዎቹ ህጻናቶች ናቸውና ይማራሉ?
አዎ፣ የትምህርት ፕሮግራም አለን። እንትን ላይ አንድ ክፍል አለችን፣ አስተማሪም አላቸው እንዳይረሱ ትምህርታቸውን። ከዚህ ደግሞ ታክመው ድነው ሲሄዱ ተመልሰው ወደ ትምህርት ቤት በቀላሉ እንዲገቡ፣ ያልገቡትም ደግሞ ሲገቡ እንዳይከብዳቸው basic የሆነ education ሳይጨናነቁ እንሰጣቸዋለን። የትምህርትም ድጋፍ እናደርጋለን። ሲሄዱ ትምህርት ቤት ሲገቡ ደብተር፣ እርሳስ እንደዚህ የመሳሰሉ ነገሮችን እናግዛቸዋለን። ይህም በተለያየ ድጋፍ የሚመጡ ናቸው። አዎ።
እና ውድ ጊዜሽን ሰውተሽ ለዚህ ለተቀደሰ ዓላማ ጊዜሽን ሰጥተሽ በመስራትሽ ሳራ እኔ በጣም ከልቤ አመሰግንሻለሁ። በኢትዮጵያ ሕዝብ ፊት እውነት በጣም ነው እኔ በጣም ማለት ልብ ይነካል የልጆቹን ሁኔታ ስታይና እንግዲህ ሌላ ጊዜ እንገናኛለን ሳሪ። እኔም የምችለውን ነገር ማለት ከጓደኞቼም ከምንም እያሰባሰብኩ የምችለውን ነገር ከዚህ በኋላ እነዚህ ልጆች ለመደገፍ፣ እነዚህ ልጆች የአንቺ ብቻ አይደሉም፣ የእነሱ ብቻ አይደሉም፣ የሁላችንም ናቸውና ሁላችንም support ማድረግ የምንችለውን ነገር እንደምናደርጋችሁ ቃል እገባለሁ። እንግዲህ አመሰግናለሁ ሳሪ።
እኔም አመሰግናለሁ።
እሺ ይሄ ድርጅት እንዴት ነው ማለት ለእናንተ እያደረገላችሁ ያለው ድጋፍ እንዴት ነው? ማለት እስካሁን እያደረጉላችሁ ያለው ድጋፍ እንዴት ነው? እናንተን of course በደንብ እያገዟችሁ ነው። ምክንያቱም ብዙ ህመምተኞችና አስታማሚዎች በጣም ይቸገሩ እንደነበረ ጥቁር አንበሳ አካባቢ ብዙ ችግር እንደነበረ እንሰማ ነበር። ምን ያህል ጊዜ ሆነህ አንተ ወደዚህ ከመጣ?
እኔ almost ወደዚህ ከመጣው አንድ ወር አካባቢ ሆኖኛል። ከመጣው ጊዜ ሰዓት ጀምሮ እዚህ ድርጅት ውስጥ ያየሁት ነገር ለታማሚዎችም ሆነ ለአስታማሚዎች መኝታ አለ። በቂ አንሶላ፣ ብርድ ልብስ፣ ትራሶች እየታጠቡ በየጊዜው ለታማሚዎችም ለአስታማሚዎችም ይሰጣል። በተረፈ ምግብ አለ። ምግብ እዚህ በጣም ደስ የሚለው ነገር ለታማሚዎች ለእነኚህ ለታማሚዎች ልጆች የሚፈልጉትን አይነት ከአትክልት ከፍራፍሬ ጀምሮ ያለው ሁሉንም ነገር በየሰዓቱ የኬሞ የሚባል መድኃኒት ስለሚወስዱ ልጆቹ ብዙውን ጊዜ የምግብ appetite ኣቸው የወረደ ነው። ስለዚህ ምግብ ደግሞ የሚፈልጉት የተለያየ ምግብ ስለሚያሰኛቸው ያንን ምግብ ድርጅቱ በሚፈልጉት አይነት አዘጋጅቶ ይሰጣል። ሻወር አላቸው። ለህፃናት ሻወር አለ፣ ለአዋቂዎችም እንደዛው አለ። የልብስ ሳሙና ይሰጣሉ፣ የገላ ሳሙና ይሰጣሉ። በጣም እንክብካቤው ደስ የሚል ነው እና በጥሩ ሁኔታ እየተንከባከቡን የያዙን ይዘውናል። እና በሕክምና ዙሪያም ደግሞ ስንሄድ ድርጅቱ በቅርብ እዛ ጥቁር አንበሳ ውስጥም የዚህ branch የሆኑ ሰራተኞች አሉ። እየተከታተሉን ከዶክተሮቹ ጋር በማገናኘት አንዳንድ ቋንቋ የማይችሉ ሰዎች አሁን almost ስታይ እኛ ከተለያየ ክፍለ ሀገር ነው የመጣነው። ከተለያየ አካባቢ የመጣን ሰዎች ስለሆን አብዛኛው ሰው ቋንቋ አያውቅም። አዎ፣ አማርኛና ኦሮምኛ።
አዎ ቅድም ላይ እያየው ነበር አንድ ልጅ እና ስጠይቀው ኦሮምኛ ነው የሚችለው ልጁና ምንም እንትን አይልም ነበርና እነሱንስ እንዴት ነው አሁን የሚረዱት? ማለት ቋንቋውን የሚችል ሰው የሚረዳቸው ሰው ያገኛሉ ወይስ እንዴት ነው የሚግባቡት ከድርጅቱ ጋር?
አዎ፣ አሁን በተቻለ መጠን ከድርጅቱ ጋርም ሆነ ከዶክተሮች ጋር መግባባት የሚችሉት በአስተርጓሚ ነው። ቋንቋ ምንም የማይችል ሰው ለምሳሌ ከወላይታ አካባቢ የመጣ ሰው አንደኛው አማርኛ ሊሞክር ይችላል። አንደኛው ደግሞ ወላይትኛ ብቻ ነው የሚናገረው፣ ምንም ነገር አይችልም። ያ ከዛኛው ከአገሩ ከመጣው ሰው ጋር በማገናኘት አማርኛ ከሚችለው ሰው ጋር በማስተርጎም ሕክምናውንም እንዲረዱ እዚህም ያለውን service አገልግሎት እንዲረዱ በዛ አማካኝነት እየተደረገ እዚህ ያለው customer በዛ ሁኔታ እየተረዳ ነው ያለው።
Okay፣ አይ በጣም ደስ ይላል። በጣም ደስ የሚል ነገር ነው እየነገርከኝ ያለውና ልጅ ስንት አመቷ ነው?
ልጄ እኔ አሁን 8 አመቷ ነው።
ልናያት እንችላለን?
አዎ። ሀና፣ ሀና፣ ሀና በሉ።
ሀንዬ ነይ። ሀና።
ነይ ነይ።
ነይማ ነይ። ነይ ሀንዬ ነይ።
አባቢያት።
ለባብላት ውጪ ትባላለች። ያው ትንሽ ጨዋታም ስለያዘች እምቢ ብላን ነው። በኋላ ላይ እሺ ካለችን አስተዋውቋቸዋለሁ። ሀና ምንድን ነው የገጠማት ነገር? ስንት አመቷ ነው?
ሀና 8 አመት ልጅ ነች። አጋጣሚ ታመመችብኝ። ስትታመም ያው በጣም ነበረ የደነገጥኩት። ከዛ በአካባቢያችን የግል ሆስፒታል ነበረ። እዛ የግል ሆስፒታል ወስጄ አሳየኋት። በ CT scan ከታየች በኋላ ሀና brain stem glioma ነው አለባት የተባለችው እና ይሄ ነገር አሁን በ surgical መሰራት የማይችል ነገር ነው። በዛ ባለንበት አካባቢ ሆስፒታል ማለት ነው።
የት አካባቢ ነበር የነበራችሁ?
አሰላ ከተማ ነን። አሰላ ከተማ ነን እና በ surgical መሰራት ስለማይችል ወደ ጥቁር አንበሳ refer እንበልህ አሉኝና ወደ ጥቁር አንበሳ refer ብለው ላኩኝ። እዚህ ከመጣው በኋላ ያው ወዲያውኑ ታየች። ከታየች በኋላ MRI መነሳት አለባት ተብሎ MRI ውዳሴ ተነሳች። እዛም ስትነሳ ውጤቷ ያው ተመሳሳይ ነው የሆነው፣ brain stem glioma ነው የሆነውና አሁን ይሄ ነገር ሐኪሞች ካዩ በኋላ ይሄን ነገር በጥቁር አንበሳም ስታንዳርድም ሆነ በውጭ ሀገር ደረጃ ይሄ ሊሰራ አይችልም፣ በጣም ከባድ ነው። ያለበት ቦታ ላይ የልብ ምታት መቆጣጠሪያና የመተንፈሻ አካሏ ላይ ስለሆነ በ surgical ሊሰራ አይችልም ብለው senior ሐኪሞች ተነጋግረው ወስነው ነበረ። ከዛም በኋላ ምንድን ነው መፍትሄው፣ ምንድን ነውስ ማድረግ ያለብኝ ብዬ ሐኪሞችን አማከርኩ። ሳማክር እነሱኑ ሳማክራቸው እስቲ ለማንኛውም ጨረር ክፍል ሂድና አነጋግራሉኝ። ጨረር ክፍል ሄጄ በማነጋግርበት ሰዓት አምስተኛ ልደታ አካባቢ አምስተኛ የሚሉት የዚህ የካንሰር ማዕከል ስላለ እዛ ሂድና እስቲ እዛ አሳያት አሉኝ። እዛ ወስጄ እዛ ሳሳይ ይሄ ነገር እኮ የማይቻለው በ surgical ማድረግ ነው እንጂ የማይቻለው በ radiotherapy ና በ chemotherapy መቆጣጠር ይቻላል ብሎ ዶክተር ኃይለ ኢየሱስ D7 ብለህ ሰኞ ለታ ይዘሃት ና አሉኝ። እሳቸው እዛ ወስጄ ከዛ አሳየኋቸው። በአስቸኳይ admit ብለው አልጋ እንድትይዝ ተደረገ። ከዛም በኋላ chemo ይሄን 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 አይነት chemo ትውሰድ ተባለ። ያን chemo ወሰደች። Chemo ን ወስዳ በሳምንቱ develop አደረገች። በጣም develop አደረገች። ከዛም በኋላ እሳቸው round ሲያደርጉ አዩና አሁን በአስቸኳይ ይሄ chemo ብቻ አይበቃም፣ ወደ ጨረር ክፍል መሄድ አለባት ብለው በጨረር እንድትታይ ተደረገ። ጨረር ወሰደች። ጨረር ከወሰደ በኋላ more የበለጠ develop እያደረገ መጣች፣ ለውጥ አሳየች እና እስካሁን ያለችበት ጥሩ ደረጃ ላይ ነው።
ደስ ይላል በጣም። ያው ሀንዬ አሁን እንዳየኋት ከሆነ ፊቷም ላይ ትንሽ እንደ ሽፍታ ነገር ነው ምናምን አለባት። ይሄ ከህመሙ ጋር የተያያዘ ነገር ነው ወይስ?
አይደለም? ይሄ ከህመሙ ጋር የተያያዘ ነገር ሳይሆን አጋጣሚ ይሄ ጉድፍ የሚሉት በባህል በድሮም ያለ ነገር ስለነበረ እዚህ ልጆችን ይዞ ነበረ። ከልጆች ላይ በመተላለፍ ይሄ ጉድፍ ነው የያዛት እንጂ ከህመሙ ጋር የተያያዘ ልጅ አይደለችም። እና እሱም almost አሁን ያው በሕክምና ምንም አይነት መድኃኒት የለውም። ያው በራሱ ጊዜ የሚለቅ ነገር ስለሆነ አሁን ለቋት ድናለች።
Okay። አዎ፣ ጉድፍ ማለት ልክ እንደ ኩፍኝ አይነት ነገር ነው አይደል?
አዎ።
ኩፍኝ አውቃለሁ። I don't know ጉድፍ የሚሉትን አላውቅም እንጂ
ከኩፍኝ ትንሽ ይለያል። አዎ፣ ይቀራረባሉ።
ተቀራራቢ ናቸው። እሱም እንደዚህ ቁስል አለው ኩፍኝ። አይ ጥሩ፣ በጣም ጥሩ ልጅ ነች። እየተጫወተች ነው እያየኋት ያለሁት እና ያው ሕክምናው ግን እየረዳት ነው ያለው እያልከኝ ነው።
አዎ።
ያው ግን በዚህ መሀል አንተም ብዙ ተንገላተሃል።
እዚህ ሕክምናው ላይ የምጨምርልሽ ነገር ሰባ ደረጃ እንትን ተስፋ አዲስ ድርጅት አሁን እዚህ ያለው ሰው በጣም አሁን economically በጣም የወረደ ወይም የደከመ ነው እና አሁን ከመጠለያና ምግብ ብቻ መርዳት ሳይሆን ልጆች እንዲታከሙ መድኃኒት የመግዛት ሁኔታ፣ ዶክተር የሚያዘውን መድኃኒት እንዲገዛላቸው፣ CT scan መነሳት ካለባቸው CT scan እንዲነሱ፣ MRI ካስፈለገ MRI እንዲነሱ፣ ይሄን ሁሉ ገንዘብ ድርጅቱ ይከፍልልናል።
Okay፣
Plus ወደ ሕክምና ቦታ ወደ ጥቁር አንበሳ ስንሄድ የ service አገልግሎት ይሰጠናል።
አዎ ደስ ይላል በጣም።
አዎ፣ የ service ያደርሰናል፣ ማታ ይመልሰናል። እና ድርጅቱ በጣም ትልቅ አስተዋጽኦ እያደረገ ስለሆነ ይሄ ድርጅት ወደፊትም እኔ የምለው ይሄ ካንሰር ማለት አሁን በሀገራችን ላይ በጣም ከባድ ችግር ነው እያደረሰ ያለው።
ረድቷቸዋል።
በተለይ አሁን ይሄ በወጣቱ ትውልድ ላይ ትልቅ ችግር እያደረሰ ስለሆነ መንግስትም ይሄንን ነገር ከግንዛቤ አስገብቶ እነኚህ ልጆች የሚታገዙበትን መፍትሄ እንዲፈጥርልን፣ መድኃኒቱም ራሱ ወደፊት እንዴት ነው እነኚህ ወጣቶች ተወልደው የማያድጉ ከሆነ አገርስ ነገ ምንድን ነው የምትሆነው?
እውነት ነው።
አገር ምን ልትሆን ነው? ምን ደረጃ ላይ ነው የምትደርሰውን የሚለውን ነገር መንግስት ይሄንን ከግንዛቤ ውስጥ አስገብቶልን እነኚህ ወጣቶች የሚድኑበትን መንገድ እንዲያመቻችና ከዚህም የበለጠ እነኚህ ድርጅቶች እንደዚህ አይነት ድርጅቶች ደግሞ ተስፋፍተው እነኚህ ልጆች በጥሩ ሁኔታ እንዲታከሙ እንዲታገዙ መንግስትም እጁን ጣልቃ ቢያስገባልን መልእክቴን አስተላልፋለሁ።
እሺ ጥሩ ነው የተናገርክ ያለኸው። እንግዲህ የሚመለከታቸው የመንግስት አካላት እነዚህ ልጆች የበለጠ የሚረዱበትን መንገድ ብትፈጥሩላቸው ጥሩ ነው። ያው ድርጅቱ የሚችለውን እያገዛቸው ነው።
አዎ
ግን more ደግሞ ይሄ ድርጅት ነገ ካጣ ወይም የሚያደርግላቸው ነገር ካጣ ብቻውን ላይችል ይችላል።
አዎ።
ስለዚህ መንግስትም ህዝብም የምትችሉትን እንድትተባበሯቸው እየጠየቀ ነው። እንግዲህ አመሰግናለሁ በጣም ለቃለ መጠይቁ ስለተባበርከኝ። እግዚአብሔር ይማርልህ።
አሜን
በሰላም ወደ ሀገራችሁ ተመለሱ።
አሜን
ሁላችሁም እንግዲህ እሱ ብቻ አይደለም ብዙዎች አሉ እንደምታዩቸው፣ እነዚህ ሁሉ አስታማሚዎች ናቸው። እግዚአብሔር ይማርላችሁ እውነት እና በጣም ከባድ ነው እንደዚህ አይነት ነገር በልጆች ላይ።
አሜን
ግን ያው ይሄ ድርጅቱ የሚረዳው ልጆችን ብቻ ነው መሰለኝ እና በአዋቂ ደረጃ ያሉ የካንሰር ህመምተኞች የሚረዱበት ድርጅት በኢትዮጵያ ውስጥ አልሰማሁም።
አዎ
እና እሱንም እንግዲህ ወደፊት እንትን እያልን ተባብረን እንደምንሰራ ተስፋ አደርጋለሁ። ሁላችንም የምንችለውን እናደርጋለን። እንግዲህ እግዚአብሔር ይማርላችሁ። ሰላም በሰላም ልጆቻችሁ ድነው በሰላም ወደ ሀገራችሁ ለመመለስ ያብቃችሁ።
አሜን አሜን።
እርሶስ ማን ይባላሉ?
Thank you.
እኔ ዘይኒ ከማል እባላለሁ።
Okay፣ ከየት ነው የመጡት?
ከስልጤ ዞን።
ከስልጤ ዞን።
አዎ።
ማንን ይዘው ነው የመጡት? እሷን ማነች? ነይ ማማ፣ ነይ የኔ ውድ፣
ምስራቅ።
እና እዚህ ጋር
ነይ። ሰላም በያቸው። ሰላም ሰላም በይ። ሰላም። ይቺ ናት የእሳቸው ልጅ። እንግዲህ ምን ሆነች እሷ?
ያው የእንትን የኩላሊት እጢ ተገኝቶባት አሁን 7 ወር ነው። እዚህ መስከረም ላይ ነው ከገባው። ይኸው እነዚህ ድርጅቶች እየረዱን ይሄን ያህል ቆይተናል። አሁን መድኃኒት ጨርሳለች።
Okay፣ እሷን ጠጋ እያደረጉ በደንብ እንዲሰማ።
አዎ፣ በአሁኑ ሰዓት ደግሞ አሁን ለምሳሌ መድኃኒቱ በእንትን በግል አሁን በግል ክሊኒክ ይገኛል። መንግስት አሁን ለምሳሌ በኢትዮጵያ ጥቁር አንበሳ ነው።
እሺ፣ ጥቁር አንበሳ ብቻ ነው አይደል?
ጥቁር አንበሳ ነው።
እዚህ ኢትዮጵያ ውስጥ ያለው የካንሰር ህመምተኞች መርጃ።
አዎ፣ ኢትዮጵያ ውስጥ ያለው የካንሰር አዎ ጥቁር አንበሳ ነው። አሁን በጥቁር አንበሳ አይገኝም። እሱ ግራ አጋብቶናል። በሰሞኑ በጣም አሁን ውጪ የገዛን ነው እንትን የምንለው የምንጠቀመው ማለት ነው።
እሱ ደግሞ
አዎ።
ውጭ ደግሞ ስትገዙ ስጡኝ።
እሺ።
እሺ፣ ውጭ ደግሞ ስትገዙ ትቸገራላችሁ። ምክንያቱም ከአቅም በላይ ነው ብሩም የሚሆንባችሁና ይህንን ደግሞ መንግስት በዚህ ነገር ላይ ትኩረት ማድረግ እንዳለበት እንግዲህ በዚህ በምታዩት ፕሮግራም ላይ ማስተላለፍ እፈልጋለሁ እኔ።
አዎ በጣም። አዎ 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 አዎ
እና እንኳን ሁልጊዜ የሚወሰድ መድኃኒት ሰው እንኳን አንድ የታሞ እንኳን ሲገዛ በጣም ብዙ ብር ነው የሚጠየቀው በግልና እንግዲህ ማዕከሉም እየረዳችሁ ያለው ነገር ይሄንንም ይሄንንም ጭምር ነው መሰለኝ አይደል?
አዎ
መድኃኒቱንም።
አዎ፣ መድኃኒቱን አሁን ለምሳሌ እሱ የማጣት እንትን የማለት እንትን ሲያንስ አቅም ሲያንሰው ነው የምንጎዳው እኛ። አዎ፣ አቅም ሲያንሰው ነው። እነሱ አቅም ሲያንሳቸው ነው ሁልጊዜም እነሱ ነው የሚገዙት። አሁን በሰሞኑ በጣም ትንሽ እንትን ስላለ በሰሞኑ በጣም ችግር ላይ ነው ያለነው። አዎ።
ምን ሆነች ልጅ? ምንድን ነው ያጋጠማት ነገር?
የካንሰር የኩላሊት የኩላሊት እጢ።
ግን ማለት ለዚህ ነገር ያጋለጣት ይሄ ነው ብለህ የምትለው ነገር ይኖራል?
ለዚህ ነገር ያጋለጣት
ማለት እንደምታዩት በጣም ህጻን ልጅ ነች።
አዎ።
ስንት አመቷ ነው?
አሁን ኩላሊቷ አንድ ኩላሊቷ ወጥቶ ኦፕሬሽን ተደርጋ መቼም አንድ ኩላሊቷ ወጥቶ በአንድ ኩላሊት ነው እንትን ያለችው።
የምትኖረው?
አሁን 4 አመት ነው ልጅቷ።
አይዞክ፣ እግዚአብሔር ያሳድጋታል። ማለት በአንድ ኩላሊት የሚኖሩ ብዙ ሰዎች አሉ። በተፈጥሮም ራሱ በአንድ ኩላሊት የተፈጠሩ ሰዎች አሉ። እና እግዚአብሔር ያለውን ጊዜ ነው እኛ የምንኖረው ሁላችንም።
ማናችንም።
ማናችንም ቢሆንና ልጅህም of course ድና ትልቅ ሰው እንደምትሆን፣ ሀገሯን የምትረዳ ጎበዝ ልጅ እንደምትሆን ደግሞ በጣም እርግጠኛ ነኝ። እናንተም ደግሞ ልታግዟቸው የሚገባው በዚህ ነው። በሳይኮሎጂ ልጆቹን በሳይኮሎጂ ልታግዟቸው ይገባል። አንተ ጠንካራ ልጅ ነህ፣ አንተ መስራት ትችላለህ፣ አንተ እንደዚህ ነህ፣ አንተ ነገ ትልቅ ሰው ትሆናለህ ስትሏቸው የተሻለ ህመማቸውን እያገገሙ ይሄዳሉ ማለት ነው። እና እግዚአብሔር ይማርልህ።
አሜን አሜን አሜን።
Of course አሁን አንድ ኩላሊቷ ከወጣ ታዲያ ምንድን ችግሩ እንትን አላለም?
አሁን normal ነች።
Normal ነች።
Normal ነች።
ድናለች አይደል?
አዎ፣ ድናለች። አሁን
የነበረው ችግሩ ያ የወጣው ኩላሊቷ ላይ ነው።
አዎ፣ ኩላሊቷ ላይ ነው። አዎ፣ አሁን normal ነች። ያው ትላንትና ጨርሳለች መድኃኒት። ያው መስከረም ላይ ነው የገባ ነው።
አቤት።
አሁን ጨርሳለች። ነገ እንትን ትደረጋለች። አልትራሳውንድ ትነሳና በቃ check up ትደረጋለች። ያው ቀጠሮ ይሰጠኛል ማለት ነው። ከፍተኛ ቀጠሮ ይሰጠኛል።
ያው ለ check up ነው እንጂ already ሕክምናዋን ጨርሳ ድናለች ማለት አይዞህ እንግዲህ አላህ ይማርልህ።
ጨርሳለች። አዎ፣ አልሐምዱሊላህ ጨርሳለች። አሚን አሚን።
አይዞህ፣ በሰላም ወደ ሀገር ትገባለህ።
እሺ።
ማማ።
ምስራ።
ስምሽ ማን ነው? ምስራቅ ስምሽ ማን ነው?
ምስራቅ።
ምስራቅ ትባላለች። እንግዲህ እያቸው hi በያቸው፣ ሰላም ሰላም በያቸው።
ምስራቅ።
እና የኢትዮጵያ ሕዝብ እባካችሁ እነዚህ ልጆች መርዳት ነው ያለባችሁ። የበለጠ ትኩረት የሚያስፈልጋቸው እነዚህ ልጆች ናቸው። ወላጆች በዚህ ይቸገራሉ፣ ስራ ይተዋሉ አለ እንዴ። ከተለያየ ቦታ ሲመጡ የትኛውም መስሪያ ቤት መቼም ረጅም ጊዜ ሳይሰሩ ሊከፍላቸውም አይችልም። ስለዚህ እነዚህን ልጆችና ማዕከሉንም support ማድረግ እንድንችል ነው እንግዲህ ዛሬ ወደዚህ ማዕከል የመጣሁት እኔ በአጋጣሚ ነው። የጓደኛ የሰርግ bride me የቅድሚያ ዝግጅት ነበረ። በዛ ግን እኔ በጣም ውስጤ ስለተነካ ያው ህዝቡ ትኩረት እንዲሰጣችሁ ነው እና ለኢትዮጵያ ህዝብ ምን ታስተላልፋለህ በመጨረሻ?
በጣም ለኢትዮጵያ ኢትዮጵያ ሰላም እንድትሆን።
ኢትዮጵያ እንትን ነውና እስኪ ምንም ቢያግዟችሁ ጥሩ ነው እና የምትመኘውንም ነገር እስኪ ለመጨረሻ ጊዜ ነገራቸው።
የሚመኘው ነገር ለኢትዮጵያ ሰላምን ብልጽግናን እመኛለሁ። አዎ፣ እነዚህም ህመማኖች ፈጣሪ እንዲያግዛቸው እመኛለሁ።
እሺ፣ አመሰግናለሁ በጣም፣ እግዚአብሔር ይስጥልን። እግዚአብሔር እንግዲህ ሁላችሁንም ይማርላችሁ። ይሄ ሁሉ ሰው እንግዲህ ስራ ፈቶ ልጅ ይዞ እንግዲህ ልጅ ከባድ ነው ማለት በልጅ እንትን የሚባል ነገር የሚቻል ነገር አይደለም እና እግዚአብሔር ይማርላችሁ ሁላችሁም በሰላም ወደ ሀገራችሁ ግቡ። ዋናው ደግሞ ከሕክምናም ጋር እግዚአብሔር ሲረዳን ነውና አይዟችሁ፣ በርቱ። እንግዲህ እኔም የምችለውን ነገር እንግዲህ ከሰዎችን በማሰባሰብ የምንችለውን ነገር ከአልባሳት ጀምሮ ብዙ ነገር የምንችለውን ነገር ለመደገፍ እንሞክራለን። አይዟችሁ፣ በርቱ። እሺ፣ አመሰግናለሁ። ማማ። እሺ፣ አዎ ይቻላል። እሺ፣ ማን ነበር ስምህ ያልከኝ? ታፈሰ። እንግዲህ በመጨረሻ ሌላን የሚፈልገው ማመስገን የሚፈልገው ዶክተር አለ። እስኪ ታፈሰን ሁለተኛ እድል እንስጠውና ይንገረን።
እሺ፣ በጣም በጣም ከምንም በላይ ማመስገን የምፈልገው ዶክተር ኃይለ ኢየሱስ።
የጥቁር አንበሳ ዶክተር።
አዎ፣ የጥቁር አንበሳ ሆስፒታል ዶክተር ኃይለ ኢየሱስን ከምንም በላይ ላመሰግናቸው እፈልጋለሁኝ። ምክንያቱም የኔ ልጅ ቅድም እንደነገርኳችሁ አይደለም በሀገር ውስጥ ስታንዳርድ ቀርቶ በውጭም ስታንዳርድ በሀገር በውጭም አይቻልም ስለተባለ እሳቸው ግን ይሄንን ጥረት አድርገው ዛሬ ይቺ ልጅ አገግማ develop አድርጋ እዚህ ደረጃ እንድትደርስ ስላደረጉልኝ እሳቸውን ከምንም በላይ ላመሰግን እፈልጋለሁ። በመቀጠል ከእሳቸው ጎን ያሉ በቅርበት ሀናን ለተከታተሏት ዶክተሮች በሙሉ ሁሉንም ላመሰግን እፈልጋለሁ። ሁሉንም ዶክተሮች እግዚአብሔር እድሜ ጤና ይስጥልኝ፣ እግዚአብሔር ይባርካችሁ ልል እወዳለሁኝ። አመሰግናለሁኝ።
እንግዲህ እናንተም ዶክተሮች ሙያችሁን ሳትደብቁ እነዚህን ሰዎች በመደገፍ የኢትዮጵያ የዜግነታችሁን እየተዋጣችሁ ናችሁና ሁላችንም በእግዚአብሔር ስም ልናመሰግናችሁ ይገባል። ከእግዚአብሔር ቀጥሎ እነዚህ ልጆች እየረዳችሁ ያላችሁት እናንተም ጭምር ናችሁና እግዚአብሔር መልካሙን ያጋጥማችሁ፣ ሙያችሁን ይባርክላችሁ እላለሁ። እነዚህ ትላልቆቹ ልጆች ማናገር ፈልጌ ነበር። ትጠራለህ? እነዚህ ድነው የወጡ ልጆች ናቸው መሰለኝ።
ትንሽ እኔ ሀሳብ
እሺ እሺ፣ እስከዛው እሺ፣ እንግዲህ እሱ ሀሳብ እንዲሰጥ እናደርጋለን። እና እዚች ማን ልበል ስምህን? እንኳን ደህና መጣ።
እንኳን ደህና ቆያችሁ። እኔ አረብ ጀማል እባላለሁ።
አረብ ጀማል ከየት ነው የመጣኸው?
አረብ ጀማል ኮኪር ገደባ ነው፣ ጉታዘር ወለኔ። ኮኪር ገደባ ነው፣ ጉታዘር ወለኔ፣ ቀበሌ ጎምራ የመጣውኝ አሁን 10 ወሬ ነው መመላለስ የጀመርኩኝ ታህሳስ 5 ነው። አልሐምዱሊላህ ልጄ በጣም ታሞ ነበረ። በጣም ህመምተኛ ነበር። አዎ አለ። በጣም ታሞ ነበረ። አሁን ከታመመው ውሃ ሽንት ከልክለውት፣ ሰገራና ውሃ ሽንት ከልክለውት በጣም የተጎሳቀልኩ ነበረ። አልሐምዱሊላህ ያው በእነዚህም ድርጅት
ህመሙ ነው የከለከለው፣
ህመሙ ነው የከለከለው ማለት ነው። አዎ እጢ ህመም ነው።
ምኑ ላይ ነው እጢው?
እጢ እምብርቱ ላይ ነው። ከእምብርቱ በታች ነው። ያው መጥቷል፣ ታየዋለሽ። አሁንም ያው
ናይን ያባት ማን ነው ስምህ? እስኪ ንገራቸው ለእነሱ። ስምህ ማን ነው?
አብዱልሙኢን አረብ። አብዱልሙኢን አረብ።
አብዱልሙኢን አረብ ይባላል። አብዱልሙኢን አረብ ይባላል። የእሱ ልጅ ነው እንግዲህ ይሄ ልጅ ነው የታመመብህ።
የታመመብኝ ይሄ ልጅ ነው። አሁን ትንሽ የመድኃኒት እጥረት አለ። የወጣውኝም ያው ነግሬሻለሁ፣ ከአመት አልፏል። እኔ አሁን ከጓሮዬ ገበሬ ልጅ ነኝ፣ ገበሬ ነኝ። ከጓሮዬም ለመስራት ያው አመት አመት ነው የለቀኩት ጓሮዬ። አካውንትም የለኝም፣ ከኪሴም ብር የለኝም ማለት ነው። የታዘዘለት 20 ኬሞ ነበረ። በ20 ኬሞ ከጨረሰ በኋላ ጨረር ነበረ የታዘዘ። ጨረር ተበላሽቶ ለጨረር ፋንታ 22 ኬሞ ድጋሜ ታዘዘለት። አጠቃላይ 42 ኬሞ ነው ታዘዘለት። በ42 ኬሞ 16 ኬሞ ቀርተውታል። አሁን እኔ ከኪሴም ብር የለ፣ ገበሬ ነኝ። አዲስ አበባ ምንነቱም አላውቅም፣ መውጫ መግቢያውንም አላውቅም። ስለዚህ አሁን ምንም ማንም ይረዳኝ የለም። አለ እነሱ ድርጅት፣ አለ ሳራ፣ አለ ፍሬ፣ አለ መቅደስ እንጂ በታች በላይ ማንም ያግዘኝ የለኝ። እነሱም ትንሽ እየረዱ ነው ያሉ፣ በጣም እየረዱ ነው። በጣም አይዟችሁ ያሉ ነው ያሉ። ትንሽ በሰሞኑ ያው እጅ አጠራቸው መሰለኝ። አሁን 16 ኬሞውን ለመግዛት አቅምም የለኝም፣ ችሎትም የለኝም። በጣም ጭንቀት ላይ ነው ያለውኝ። የሚከታተለውን ዶክተር አብዱልቃድር ነው። ለዚህም አይዞ አይዞ ያሉኝ ዶክተር አብዱልቃድር፣ ዶክተር አቤል፣ ዶክተር ኃይለ ኢየሱስ ነው። አይዞ አይዞ ብለኝ እኔ እኮ አቅሜ አሁን ከመጣው ጀምሬ እንትንም አልነበረኝም፣ ጤና መድንም አልነበረኝም። እኔ በድንጋጤ ውሃ ሽንትና ሰገራ ሲከለክለው በድንጋጤ መጥቼ እሺ መድኃኒት ግዛ አሉኝ። እኔ እኮ 20 ሺህ ብር ይዣት መጥቼ አንድ በሬ ነበረኝ። አንድ በሬው ጨርሼ 20 ሺህ ብር ይዣት መጣሁኝ። 20 ሺህ ብር በመንገድም አለቀች እየተመላለስኩኝ ማለት ነው። ስታልቅብኝ እኔ አሁን መድኃኒት የምገዛበት የለኝም። አገሬ እገባለሁ። እሺ አገር ለምን ይዘህ መጣህ? ያስኳት ሳንቲም ነበረች አለቀችብኝ። ምን አባቴ ላድርግ? እሺ እንዴት ታደርጋለህ? በቃ ከመንገድም ለምኜ የትራንስፖርት ለምኜ አገሬ እገባለሁ፣ ከሞተ ከጎሳው ቀብረዋለሁ ብዬ አለቀስኩኝ። እሺ ማረፊያ ቦታ ካገኘህ ታሳክመዋለህ፣ ቁጭ ብለህ ታሳክማለህ። አዎ አንድ አመት ቀርቶ 2 አመት ማሳክማለሁ አልኳቸው። ስላቸው እሺ አይዞ አሉኝና ወደዚህ አመጡኝ።
ወደዚህ አመጡ።
ወደዚህ ካመጡኝ በኋላ አላህ ይርዳቸው። እነኚህ በምንም አልቦዘንኩ ነበረ። አሁን የ16 ኬሞ 16 ኬሞውን በጣም ግራ እየተጋባኝ ነው። በጣም ጭንቅላት እየነካኝ ነው። አሁን እንኳን የተውከት መድኃኒት 50 ብር ነበረች፣ እሷንም መቶ ምናምን ብር ቀጠለች። እንኳን chemo vincristine መግዛት ልገዛለት አሁን ይዤ እገባለሁ ወይ ይሄን መድኃኒት አቋርጪ ምን እሆናለሁ? ይሄን ያክል አመት ከምናምን ለፍቼ እንዴት ከሞተብኝ እንዴት ልሆን ነው ብዬ በጣም እያሳሰበኝ ነው ያለውኝ። አዎ ከተፈቀደልኝ አመሰግናለሁ። ከዚህ አቆማለሁ። እኔ አሁን ጨርሻለሁ።
እሺ፣ እንግዲህ እንደምታዩት ይሄን ያህል የተቸገሩ ሰዎች አሉ ማለት ነው። እነዚህን ሰዎችም እንግዲህ እነ ሳራ ተረዱ ማለት እናንተ ተረዳችሁ ማለት ነው። ድርጅቱ ተረዳ ማለት። ስለዚህ ሰው እንግዲህ እያንዳንዱን ሰው ገባ፣ ሁሉም ሰው ችግር የየራሱ ችግር አለበት። እያንዳንዱ ሰው መርዳት ከባድ ስለሆነ እንግዲህ ይህንን ማዕከል ነው ሰው እንዲረዳው ማድረግ ያለብን እና ይሄ ድርጅት አገኘ ማለት ደግሞ እናንተም ደግሞ ልጆቻችሁ ይደገፋሉ ማለት ነው። እግዚአብሔር ይማርልህ። ነገ አድጎ ትልቅ ሰው ሆኖ አገሩን የሚጠቅም ልጅ እንደሚሆን ተስፋ አደርጋለሁኝ።
አዎ በጣም በጣም።
እና አይዞ በርታ ወንድሜ። እኛ እንግዲህ የምንችለውን ነገር ሁላችንም የየአቅማችንን ለማድረግ እንሞክራለን። እንግዲህ ለኢትዮጵያ ሕዝብ እስኪ በመጨረሻ የምታስተላልፍላቸው፣ ይሄ እንግዲህ international ነገር ስለሆነ ውጭ ሀገር የሚኖሩ ኢትዮጵያውያኖች ሁሉም ይሰማሉና የምትለው ስለ እስኪ ንገራቸው። ምስጋና የምታቀርብለት ሰው ካለ ምናምን በመጨረሻ እድል ልስጥ።
እሺ፣ እኔ ከተፈቀደልኝ አመሰግናለሁ። ውጭ ሀገር ያሉ እህትማማችን ወንድሞቻችንም አባቶቻችንም
ይሄ በጣም by the way ልነግራችሁ የምፈልገው አሁን እየረዱ ያሉት ኢትዮጵያ ውስጥ ላለው ችግር ኢትዮጵያን ብቻ አይደሉም። ብዙ ኤርትራውያኖች በጎ አድራጎት የሚያደርጉ ብዙ ኤርትራውያኖች አሉ። እኛ ወንድማማቾች ህዝቦች ነን እና እነሱም ስላሉ እነሱንም በዛው አመስግኑልን። ብዙ የሚረዱ ድርጅት ስላሉ ኤርትራውያኖች ማለት ነው።
ይህ በሽታ ከአባቶቻችን፣ ከእናቶቻችን፣ ከወንድም ከፊት ታላቅ ወንድሞቻችን ያላየነው ነገር ነው። እንደ ዘር እንደ ጎመን ዘር የተዘራብን ነገር ነው። በጣም እኔ እንዲረዱን፣ እንዲያግዙን፣ ከአላህ ጋር እንዲያግዙን እመኛለሁ። እነሱንም አላህ እንዲያግዛቸው እመርቃለሁ።
እሺ፣ አላህ ይስጥልን፣ እግዚአብሔር ይስጥልን። አይዞ እንግዲህ ልጅ ይድንልሃል፣ እግዚአብሔር ያውቃል። አይዞ ጸልዩ። እንግዲህ ሁላችንም እንጸልያለን። የምንችለውን ነገር እንግዲህ እንደጋገፋለን ማለት ነው። አይዟችሁ። እሺ፣ ምን አልከኝ ወንድሜ? እሺ፣ እሱ ደግሞ ሌላ ወንድም ነው። ልጁን እዚህ ልጅ ነው አይደል? እሱ ልጁን ሊያሳክም የመጣ ወንድም ነውና እስኪ ከሱ ጋር ደግሞ ትንሽ ቆይታ እናደርጋለን። እሺ፣ ማን ልበል ስምህን?
ፈጠነ ሱቃ።
ፈጠነ ሶቃ። የታመመብህ ልጅህ እሱ ነው። ስንት አመቱ ነው? ማን ይባላል ስሙ?
6 አመት ነው። ፌዴራል ፈጠነ ነው እሱ ስሙ።
ፌዴራል ፈጠነ ነው ስሙ የእሱ። Okay፣ 6 አመቱ ነው እድሜው። ምን ሆነ ፌዴራል? ምን አጋጠመው?
ያው ከዚህ አሁን እኔ ከደቡብ ነው፣ ከአማሮ ሕክምና ሲጀመር ያው ብዙ ቆይቷል። እኔ ያው ገጠር ስለሆነ የገጠር ሕክምና ሲሰጥ ምንም አይሆንም እያሉ እያሉ አንድ አመት ደረሰ። አንድ አመት ሲደርስ እንትን እጢ ጀመረ። እጢው ያው ኩላሊት እጢ ነው።
የምን እጢ ነው?
ኩላሊት እጢው ያው አመጣለሁ ሲሉ ገንዘብ ማጣቱ ያው አዘጋጅቼ ያለውን ሽጬ እመጣለሁ ሲሉ 2 አመት ደረሰ። 2 አመት
ህመም ላይ ያለ 2 አመት ቆየ ቤት ማለት ነው፣ በገንዘብ እጦት።
አዎ፣ ገንዘብ እጦት 2 አመት ሆነ። ከዛ ደግሞ እነሱ ሪፈራል ጽፎ ወደ ዲላ ላከ። ከዲላ ሲመጣ የአዳር ሆስፒታል ዲላው ሐዋሳ ላከ። ሐዋሳ ሲመጣ ሳምንት እዛ አሳክሞ እያለ ጥቁር አንበሳ ትሄዳለህ አሉ። ጥቁር አንበሳ እኔ አዲስ አበባ አላቅም። ጥቁር አንበሳ የት ነው ሲሉ አዲስ አበባ ነው አሉ። አዲስ አበባ መጥቼ አላቅም። ስለዚህ በጣም ደንግጬ የህፃኑ ህይወት በጣም ጣፈጠ። ስለዚህ አሁን ይሄ ህፃን ትቴ ሊሄድ ወይ ይዤ ሊሄድ ብዬ በቃ ሲሄድ ከሱ ጋር ሞታለሁ ብዬ ጥቁር አንበሳ ያው በድፍረት መጣን። ገንዘብ የለም። 15,000 ይዤ ወጣን። ሐዋሳ እሱ አለቀ። ከባንክ 15,000 ብር ላኩ። ከዚያ 15,000 ብር ይዜ አዲስ አበባ ሲመጣ ያን አለቀ። እዛ በጥር 7 ማለት 6 ነው አዲስ አበባ የገባን። እዛ ያን ገንዘብ አልቆ እያለ መሆኑን አጥቼ ያው ለሐኪሞቹ ስፔሻሎቹ በአስራ ማለት 2 ወር ግማሽ ውሳኔ ሰጡ። መጋቢት 30 በ15 ነው፣ በጥር 15 ውሳኔ ሰጡ። መጋቢት 30 ድረስ ማለት ነው። 30 ሲሰጡ እስከ 30 በምን እዚህ ቆያለሁ ብዬ በቃ ወደ ሀገር ይዤ እሄዳለሁ ወይ ከሞቴ እሱን ሬሳ አቅፌ መብራት ይዣለሁ እያለን እግዚአብሔር ይባርካችሁ። የአዲስ አበባና የአዲስ አበባ ሐኪሞች፣ የጥቁር አንበሳ ያለ ሐኪሞችና የተስፋ አዲስ ያለው ህፃናት ካንሰር መድኃኒት ማዕከል ያለው እዚህ ሰባ ደረጃ ያለው ጌታ ይባርካችሁ። እነሱ ተተባብሮ እኔን ህፃኑ ጋር ፎቶ አስነስቼ እዚህ ሰባ ደረጃ ላከ። አሁን ሰባ ደረጃ ከመጣን በማድረና የአልጋ የሁሉ የቁርስ የሚሳ ሁሉ በጣም እየረዱ ነው። ጌታ ይባርካቸው። ግን ይሄ ችግሩ እኔ ራሴ እንደ እኔ ሲታይ ኢትዮጵያ ምን ይሆናል፣ ይሄ ከቀጠለ ምን ይሆናል ብዬ፣ አዎ ምን ይሆናል ብዬ እኔ በአንድ ልጅ ላይ እንደዚህ ተቸግሬ ያለ አሁን ከአገሬ ሲመጣ 1,000 ብር ነው። አሁን
ወደዚህ ስትመጣ፣ ወደ አዲስ አበባ ስትመጣ ማለት ነው። ስንተኛ ጊዜ ነው አሁን ስትመጣ?
አሁን አንደኛ ጊዜ መጥቼ የጤና መድን እንትን ፍለጋ ሄጄ እኛ ጋር አልደረሰም። አማሮ ማለት ነው። በደቡብ አማሮ ብሔረሰብ አንዳንድ ብሔረሰብ አማሮ አልደረሰም ጤና መድን ድርጅቱ። ይህንን ፍለጋ እንደገና ሲሄድ ሲመጣ በቃ ከሄደን በኋላ ህፃኑ ዲላ ከዘመድ አጠገብ አስቀምጬ የሱ ፍለጋ ስንሄድ ያው ገንዘቡ ከዛ አጣን። ከዛ በኋላ ቤተክርስቲያኑ ገንዘብ አዋጥቶ 2-3 ሺህ ብር ሰጠን። ከህፃኑ ጋር መተን አሁን እዚህ መተን እያለን በጣም በዚህ ሳምንት ይኸው እዚህ የሰባ ደረጃ ያለው ህፃናቶችና ወላጆች የነ እህቶቼ የነ ወንድሞቼ ነው። በእርግጥ እዚህ መጥቶ እያለን እነሱ ጋር እያለን በጣም እነሱ እያየን እነ ሳራ እነ ያው መቅደሱ እነሱ እያጽናናን ትንሽ አእምሮ እየረካን ያለን ግን ህፃኑ በጣም እየሰጋ ነው። አሁን ከዛ ከመጋቢት 30 ከደረሰ በኋላ ይሄ እጢ ከኩላሊት ወደ ሳምባ ተተላልፎ ከእምብርት ወደ ጎኑ ይሄ ሁሉ አብጧል።
አዎ አሁን እንደምታዩት ናስ ፌዴራል ናዚ ጋር ነው። ይሄ ነው እንግዲህ የእሱ ልጅ ፌዴራል ይባላል። ሆዱ ብንገልጠው ችግር አለው? እንዲያዩት በደንብ። ያው እንደምታዩት እንግዲህ ሆዱ አብጧል።
አዎ በዚህ በኩል አዎ ከዚህ ኩላሊት ጀምሮ እስከዚህ አብጧል። ይሄ ከዚህ እስከዚህ በቃ አብጧል ማለት ነው። ስለዚህ
ያሳዝናል በጣም። እና አሁን ምንድነው ማለት እያደረጉለት ያለው በሕክምና ደረጃ ምንድነው እየተደረገለት ያለው ይሄ ልጅ?
በሕክምና ያው
ተስፋ አለው ወይስ ምንድነው?
የመዳን እድል አለ አይዞ አሉ። ያው እነ አዎ አይዞ ሰለሞን እዚህ ሰባተኛ ፎቅ ነው ያለው። ሰለሞን አይዞ የመዳን እድል አለ። እሷና ያው ዶክተር መቅደሷ እዛ ድንገተኛ ነው ያለች። አዎ እሷ አይዞ የህፃኑ የመዳን እድል ስላለ አሁን አንተ በርትቴ አንተ ታግሴ ብታሳከም ህፃኑ ይድናል እነሱ ስላለን እሺ እንዴት ቆየ አስድናለሁ። ይሄ ህፃኑ ያው የኔ አቅም የሱ ህመሙ በጣም ጽኑ ህመም ስለሆነ የኔ አቅም በላይ ነው ሆኖ ያለን አይዞ እያሉ ያው እዚህ ድርጅቱም እየደገፈን እዚህ ደርሰናል። ግን ይሄንን አሁን አዲስ አበባ ከየ የኢትዮጵያ ብሔረሰቦቹ ሁሉ እዚህ ይሄ የካንሰር እኛ አሁን እኔን እዚህን መቴ ነው ያየው። እግዚአብሔር ከዚህ ይረዳኝ። እንግዲህ መንግስትም እግዚአብሔር ይባርክ ይርዳኝ። ያው ከውጩም ከውስጡም ይሄው እኛን እያገዘን ያለን አመሰግናለሁ። ግን ይሄ መድኃኒት እዚህ አዲስ አበባ ያለ ሰዎቹ በጣም እየቸገረ ስላለ የኛ ብሔረሰብ የኢትዮጵያ ተወላጅ በጣም እየቸገረ ስላለን ይሄንን መንግስትን ከውጭ ጋር ተባብረን እንደ ውስጡም ያው ብሔረሰቡም ጠይቆ የሚያስፈልገው ነገር አድርጎ የየክልል ይሄ መድኃኒት ቢሄድ ለኛ በጣም የተሻለ ነው። አሁን እዚህ መጥቶ እያስቸገረ ነው። ከሩቅ ከኢትዮጵያ ጠረፍ ነው። አሁን እኛ የማዋስነው የአርባ ምንጭ ነው። አርባ ምንጭ አጠገብ ነው መጣን። ከኮንሶ የመጣ አለ፣ ከሶማሊያ የኢትዮጵያ ሶማሊያ የመጣ አለ። ብዙ የኢትዮጵያ ዙር እየመጣ እዚህ እያስቸገረ ስላለ ይሄ ድርጅቱም
አዎ ልክ ነው። አሁን ድርጅቱም ደግሞ ትንሽ እጅ እያጠረው ነው መሰለኝ። ምክንያቱም አንደኛ ነገር ድርጅቱ እየታወቀ ሲሄድ ብዙ ህመምተኞች ወደዚህ ይመጣሉ ለመረዳት ማለት ነው። አይዞ እግዚአብሔር ይምርልሃል። ከምንም ነገር በላይ እግዚአብሔር አለ።
እግዚአብሔር ይማርልህ ጨርሶ። በቃ በመጨረሻ ምስጋና የምታቀርበው ሰው ካለና ድርጅቱም መረዳት ያለበትን ነገር እስኪ ለኢትዮጵያ ሕዝብ፣ ብዙ በጎ አድራጊዎች ኢትዮጵያም ውስጥ የሚኖሩ ብዙ በጎ አድራጊዎች አሉ፣ በውጭ ሀገር የሚኖሩ ብዙ ደጋግ ኢትዮጵያውያኖች አሉ፣ ብዙ ኤርትራውያኖች አሉና እንደዚህ አይነት ነገሮችን የሚደግፉ ለእነሱ የምታስተላልፈው መልእክት እስኪ በመጨረሻ አጠር አድርገህ።
እሺ፣ እኔ ከልቤ እነሱ አመሰግናለሁ። ምክንያቱም ይሄ ድርጅት በተለይ የተሳፋ እግዚአብሔር ረድቶ በጣም ስፋት ያለው ይሄን ቀርቶ ይሄ ድርጅት ቅርንጫፍ የየክፍለ ሀገር የየዞን ቢትሄድ መልካም ነው ብዬ ይሄ ድርጅቱ መነሻ
አለው ድርጅት ሳራ ነግራኛለች። የተለያዩ ቦታዎች አሉ። ግን ሁሉም ክልል እንዲዳረስ አይደል? ሁሉም ክልል ቢዳረስ ሁሉም ባለበት አካባቢ ሆኖ ሕክምናን ቢከታተል አንደኛ ነገር መንገላታቱም አይኖርም። ልጆቹም ደግሞ ባሉበት በአካባቢያቸው ሆነው መማር ካለባቸውም እየተማሩ እንትን ይላሉ። በእርግጥ ድርጅቱ እዚሁ ሆኖ ትምህርት እያስተማራቸው ነው አይደል? መምህሮች አሉ እዚህ የሚያስተምሯቸው እነሱንም እና ጥሩ ድጋፍ ነው እያደረገላቸው ያለው። እስኪ በመጨረሻ ለነሳራ የምታስተላልፈው መልእክት?
እሺ፣ እነ ሳራም ያው ጌታ ይባርክት። እዚህ እንደ ልጆቹ እያቀፈን እንደ ልጆቹ የራሱ ልጁ እያመገብከን ማታ ቀኑ እየቸገረን ከኛ ጋር እያንገላትን ስላሉን ይሄ ልብሶቹ ለነሱ አለብሶ በየጊዜ ያው የሚያስፈልገው ምግብ እነሱ እንትን መድኃኒትና ህመም ባያስበላም እነሱ በአቅም ልክ ከአቅም በላይ እያስተላልፉ ማለት እየረዱ ስላሉ ከልቤ ምስጋና ከኢትዮጵያ እንደም ከደቡብ ስም ለነሱ ምስጋና አቀርባለሁ። ጌታ ይባርካችሁ። አመሰግናለሁ።
አሜን። እሺ፣ እኛም እናመሰግናለን። አይዞ እግዚአብሔር ይማርልህ። ሁላችሁም ድናችሁ ወደ ቀያችሁ እንደምትመለሱ ተስፋ እናደርጋለን። እስኪ ነይ እህቴ አንዴ አንቺን ላናግርሽ። አይዞ በርታ ወንድሜ። ተነስላት። ጓደኛሽ የት ሄደች? እ ነይማ። አይ ተዋት በቃ ካልፈለገች። እሺ እንግዲህ ይህች እህታችን አሁን ቅድም እያዩዋት ነበር። ከዚህ በፊት ታመሽ እዚህ ማዕከል ውስጥ ተረድተሻል መሰለኝ አይደል? ስምሽ ማን ይባላል? እስኪ አስተዋውቂ።
ሰዋረግ አዲሱ እባላለሁ።
ሰዋረግ ሰዋረግ አዲሱ ከየት ነው የመጣሽው?
አዲሱ እባላለሁ። ከጎጃም ነው፣ ከቡሬ ማለት ከነሳ።
Okay። ምን ነበር ያጋጠመሽ ችግር?
ካንሰር ነው፣ የአጥንት ካንሰር ነበረ።
ምን ያህል ጊዜ ሆነሽ ወደዚህ መተሽ ሕክምናውን ከጀመርሽ?
አንድ 6 አመት ሆኖኛል፣ ግን 2 አመት አቋርጬዋለሁ።
ለምን አቋረጥሽ? ሕክምናውን ጨርሰሽ ነው ወይስ?
አዎ፣ ሕክምና chemo ጨረሱና በወር በወር ስመላለስ አቋረጡት።
Okay። በየወሩ ነበር የምትመጪው ወደዚህ? Okay። እዚህ ማዕከል እነ ሳራ ጋር ከመጣሽ ምን ያህል ጊዜ ሆነሽ?
2009 አካባቢ ነው የጀመርነው እነዚያ ሕክምና 2007 ምናምን አካባቢ 2007 አካባቢ ነው የጀመርነው።
ትንሽ ድምፅሽን ከፍ። ሕክምናውን የጀመርሽው።
አዎ።
አሁን ሕክምናው እንዴት ነው? ለውጥ አለሽ? ድነሻል መሰለኝ ያሉኝ እንደዛ ቅድም ላይ።
አዎ፣ ምንም የሚሰማኝ ነገር የለ። ድሮ በእቅፍ ነበር መደው፣ አባቴ ነበረ ሽኮኮ እያለ የሚሄድ። አሁን ይኸው በእግሬ እየተጓዝ እንደ ጓደኞች እየተጫወቱ ነው። እግዚአብሔር ይመስገን። በነሳራ ላይም እግዚአብሔር ይመስገን። መድኃኒት እነሱ ናቸው፣ ልብስ የሚያለብሱ እነሱ ናቸው። ሁሉም ምግብ የሚችሉ እነሱ ናቸው። ምሳ፣ ቁርስ፣ ሁሉ ነገር በእነሱ ላይ ነው። እኛ ምንም አናረግም።
አዎ ልክ ነሽ እህቴ። እንግዲህ ማለት መተሽ እንኳን ማረፊያ ማግኘት በራሱ ትልቅ ነገር ነው። እንደው ሌላውን ነገር ብንተው ራሱ ማለት ነው እና በጣም ትልቅ ድጋፍ ነው እያደረጉላችሁ ያሉት። እንግዲህ እግዚአብሔር ጨርሶ ይማርሽ። እስኪ ለዚህ ድርጅት የኢትዮጵያ ሕዝብ ምን ቢረዳ ጥሩ ነው ብለሽ ታስቢያለሽ? እስኪ የኢትዮጵያ ሕዝብ ይሄ international ነገር ስለሆነ ብዙ ሰው የሚያዩ ስለሆነ በውጭም ደረጃ በሀገር ውስጥም ደረጃ የሚያዩት ስለሆነ እና ብዙ ደጋግ ኢትዮጵያኖች አሉ። አይዟችሁ እናንተ በደንብ ትታከማላችሁና እስኪ ለእነሱ የምታስተላልፊው መልእክት ካለ?
አሁን እነ ሳራ ድጋፍ የሚደረገው መድኃኒት ጠፍቷል ምናምን እያሉ ነው። አሁን ኬሞም ሚንክሪስቲም ጠፍቷል እያሉ ነው። እሱ ድጋፍ ይደረግላቸው፣ የሆነ ምግብ ምናምን ያላቸውን በቃ ልብሱ የሚቻለውን በቃ
የሚቻለውን ማለት ነው እንደ አልባሳት ምንም ሰው የሚችለውን ነገር ሁላችንም ማለት እንዲህ ነው ብለን ሳንንቅ ሁላችንም የምንችለውን 100 ብር እንኳን ብናስገባ በአካውንታቸው ቀላል አይደለም።
ሁሉን የሚችለው።
ትንሽ ሰውም ይደግፍልናል እና ሁላችንም እንግዲህ የምንችለውን ነገር ለማድረግ እንሞክራለን። እንግዲህ አንቺ ድነሻል already፣ ሌሎቹ ደግሞ እንዲድኑ እግዚአብሔር እንዲረዳቸዋል፣ እንደሚረዳቸውም እርግጠኛ ነን። እና አይዞሽ በርቺ። አሁን አንቺ በምን አይነት ሁኔታ ላይ ነው ያለሽው? አሁን የመጣሽው ለምንድን ነው? መድኃኒቱንም እንግዲህ የሚመለከታችሁ ክፍሎች ይሄንን መድኃኒት እንግዲህ የሚያገኙበትን ልጆች፣ እነዚህ ልጆች ነገ አድገው የሀገር ተስፋ ናቸውና እነዚህ ልጆች እንትን የሚሉበትን መንገድ፣ የሚረዱበትን መንገድ፣ መድኃኒቱን የሚያገኙበትን መንገድ የሚመለከታችሁ ክፍል ብትረዱን በጣም ደስ ይለኛል። እሺ፣ አሁን አንቺ አሁን እንዴት መጣሽ?
እኔ ትንሽ checkup ሊሆን ነው ነፍስ ሳውቅ መጣሁ። የብቻዬን ነው የመጣሁት። አባቴም አልተከተለኝ፣ እናቴም አልተከተለኝ። አሁን ብቻዬን ነው የመጣሁት ነፍስ ሳውቅ።
እዚህ ድርጅት የመጣሽው ሁለተኛ ጊዜሽ ነው ወይስ ሶስተኛ ጊዜሽ ነው?
አሁን እኔ ሶስተኛ ጊዜ ነው። ድሮ እኔ አንድ ልብስ የለኝም ነበር። እነሱ ናቸው የሚያለብሱን ሁሉን ነገር። እኔ ራሱ ልብስ ምናምን ይዤ በድንጋጤ አልመጣንም ነበረ። የአጥንት ካንሰር ስለሆነ በጣም አስጨንቆ ልትሞት ነው ምናምን እያሉ ነበር። ኦክስጅን ነበር የምጠቀመው። ከዚያም በኋላ ከዚህ ድርጅት ዘመድም የለኝ ምንም የለኝ ያለ አባቴ ወደ ሀገሬ ሄጄ እገባለሁ ሲል አይ ድርጅት አለ ተባለ። እሺ ተጣፈልን። ከዚያ አምቡላንስ አምጣ ግብታ ነደች። ከዚያ ወዲህ ራሱ ሳቅ ጨዋታ ነው እንጂ ከፍቶን ራሱ አናውቅም። እግዚአብሔር ይመስገን። እነ ሳራንም እግዚአብሔር ይስጣቸው፣ እኛንም ያድነን።
አይዞሽ፣ እግዚአብሔር ያውቃል። እዚህ ያደረሰሽ አምላክ አንቺ ራስሽን ችለሽ ከሀገርሽ መጥተሽ እዚህ ሕክምናሽን የምትከታተዩ እግዚአብሔር ጤናሽን ስለመለሰልሽ ነውና ለዚህም የሚተባበሩትን ዶክተሮች እግዚአብሔር ይስጣቸው። እነ ሳራንም እንግዲህ እግዚአብሔር ይደግፋቸው። ሌላ ምን ይባላል? እሺ፣ አመሰግናለሁ። አንተ ማን ነው ስምህ? ና እስኪ ቤቢዬ፣ ና እዚህ ጋር ና ብዬ ና። ሀኒ አሁን አታናግሪኝም? እሺ፣ ልምጣ እሱ ጋር። በኦሮምኛ ማስተላለፍ የምትፈልገው አለ? እሺ ነው። አይ በኦሮምኛ ማድረግ ማለት ብዙ ኦሮምኛ የሚችሉ ብዙ ሰዎች ስላሉ ችግር የለውም።
አዎ እንደዛ እሺ፣
በኦሮምኛ አስተላልፍ እንዲያውም፣ ምክንያቱም እስካሁን በአማርኛ ስለነበረ ስናስተላልፍ የነበረው ጥሩ ነው ማለት አሁን አማርኛ ለማይሰሙ ሰዎች አንተ support አደረግክ ማለት ነው። እንግዲህ አሁን አንተ እኔም ያው ኦሮምኛ ስለማልሰማ
አይ አንቺ ጠይቅኝና እኔ
ያ አንተ ታስተላልፋለህ ማለት ነው። እና እኔም የምጠይቀውን ነገር ያው በኦሮምኛ አንተ ተነግራቸዋል። ያው ያንተ መልስ የሁላችንም ጥያቄ እንትን ይለዋል። እና ከየት አካባቢ ነው የመጣኸው?
እሺ፣ jalqaba carraa kanaa kennuu keessanii fi baay'ee galatoomaa jechaati. Duraan durseeti ani maqaan koo Ahmad Hussein jedhama. Kan dhufe godina Arsii Lixaa aanaa Nagellee Arsii irraa dhufe. Garuu akka waliigalaatti wanti dabarsuu barbaadu rakkoo keenya yoo haasofne uummata akka maaliif rakkoo hunda keenya haasofne fixuu hin dandeenyu. ችግራችን ሁሉ ብናወራ አንጨርስም። ግን እኔ ማስተላለፍ የፈለኩት ነገር ምንድን ነው? ምስጋናና ግን እዚህ ስንመጣ ይህንን ድርጅት አለ ብለን አይደለም የመጣ ነው። Yeroo dhufnu dhaabbatichi kun ni jira jenneeti miti kan dhufne. Kanaaf ani akka waliigalaatti wanti dabarsuu barbaadu carraa kana argachuu kootti baay'ee gammadee jira. ይህንን እድል በማግኘቴ በጣም በጣም ደስ ብሎኛል። ግን እዚህ ስንመጣ እኛ አዲስ አበባ ስንመጣ የታመመው ወንድሜ ነው፣ ይሄ ልጅ ነው።
እሱ ልጅ ነው። እስኪ ና ቤቢዬ ና። ይሄ ነው እንግዲህ ወንድሙን ይዞ ነው የመጣው እሱ ማለት ነው። ለሕክምና እንግዲህ ይዘውት የመጣው ምንድን ነው ያጋጠመው? ልጁ ማን ይባላል?
ልጁ ስሙ ቀመር ሁሴን ይባላል። Maqaan isaa Qamar Hussein jedhama. Obboleessa kiyya yeroo jalqabaatiif abbaa kiyyatu fide. Ammaaf garuu isa jijjiiree iddoo isaa bu'uudhaan yaala isaa hordofaa jira። ልጁ ቀመር ሁሴን ይባላል። እኔ አሁን ለመጀመሪያ ጊዜ ያመጣ አባቴ ነው። አሁን እሱን ቀይሬ እሱን አሳርፌ ሕክምናውን እየተከታተልኩ ነው።
አንተ ትምህርት የለህም ነበር ማለት እሳቸው ስላልቻሉ ነው አንተ ይዘህ የመጣኸው?
አይ ሳይሆን ትምህርት አለኝ። 10ኛ ክፍል ነበር የምማረው አምና ማለት ነው። ዘንድሮ 11 ነበረ። ግን አሁን ይሄ ልጅ መጀመሪያ እዚህ ሲመጣ ስለዚህ በሽታ በጣም በቃ ስላየሁት ስለተረዳሁት ከሁሉም በላይ ይሄ በሽታ ከፍተኛ ስለሆነ ከፍተኛ መጀመሪያ ደረጃ ላይ የሚጠራ በሽታ ስለሆነ ይህንን አይቼ ነው ከእሱ ጋር ትምህርቴንም አቋርጬ።
ምንድን ነው ቀመር ያጋጠመው ነገር ምንድን ነው? መነሻውስ ምን ይሆናል ብለህ ታስባለህ?
እሺ፣ Afaan Oromootiin yoo dubbachuu yaale, jalqabni isaa qaama fixaa, qaama keessa nyaataa, qaama keessa huqqiseet qaama xiqqeessaa. Achi booda immoo akka naannoo keenyaatti wanti jedhamu gurra dhaabsisa waan ta'emu jira. Inni kun irratti ba'ee isa kana buufata fayyaa geessine. Buufanni fayyaa garuu yeroodhaaf qoricha muraasa ta'e nuu kennee ture. Qorichi kun immoo yeroodhaaf itaa sana irraa balleessee ture. Deebi'ee immoo akka waan dhakaa wayii taateetti asitti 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 kanneen jalatti babbaatee turte. Kun immoo kanaan agarree TBdha nuun jedhameeti hospitaala biraatti dabarree, hospitaala irraa amma immoo as refer nu barreessanii እንደዚህ ነው። ግን መጀመሪያ የታየበት ምልክቱ ማለት ነው እንደ እብጠት ሆኖ እዚህ ጋር አበጠ።
ጉንጩ ላይ።
አዎ፣ እዚህ ጋር አብጦ ነበረ። አሁን የለውም። አሁን ጠፍቶበታል። አብጦ ጤና ጣቢያ ስንሄድ፣ ጤና ጣቢያ ሄደን የሆነ በቃ ለጊዜው መድኃኒት ተሰጣለት። ሲሰጥለት ደግሞ ያ እብጠቱ ጠፋ። ሲጠፋ ደግሞ ከትንሽ ጊዜ በኋላ፣ ከአንድ ወር ከ2 ሳምንት በኋላ ማለት ነው፣ እብጠት ትንሽ ትንሽ የሆነች እብጠት እንደ ጠጠር ማለት ነው ወጣችበት። እዚህ ጋር አሁን እዚህ ጋር ማለት ይቻላል በራሱ ጊዜ ወጥቶ ፈንድቷል። ይሄ ማለት ነው፣ ይሄ ምልክቱ በራሱ ጊዜ
ይኸው እንግዲህ እንደምታዩት ፊቱ ላይ ላይታያችሁ ይችላል። ክብ ነገር አለች እዚህ ጋር የተበሳች፣ በራሱ ጊዜ አብጦ የፈነዳው ማለት ነው።
ይሄ በራሱ ጊዜ አብጦ የፈነዳ ነው እና እዚች አካባቢ ሁሉም ነበረ፣ ብዙ ነበረ።
አሀ፣ ብዙ ነው ትላልቅ የሚወጣበት ማለት ነው።
ብዙ ነበረ።
ምንድን ነው ግን በሽታው ምንድን ነው የሚባለው? የምን አይነት ካንሰር ነው?
በሽታው የደም ካንሰር ይባላል።
ኦ፣ የደም ካንሰር።
የደም ካንሰር ሆኖ high risk ALL ይባላል በሽታው ማለት ነው። እኛ ስንመጣ ጥቁር አንበሳ ነው መጣ ነው። ስንመጣ prednisolone መድኃኒት የሚባል ነገር አለ። እሱ ተሰጣለት። ሲሰጥለት እብጠቱ ሁሉ ጠፋ ማለት ነው። እና ይሄ ነው። ትንሽ በኦሮምኛ ላውራና yeroo as dhufu iitoofni garaagaraa kanneen irratti waan tureefi gara Xuqur Ambassaa dhufeeti qoricha fudhachuudhaan iitoofni kun irraa badee jira. Kana hunda caalaa Afaan Oromootis baay'ee dubbachuu baadhus carraa kana argachuu kootitti baay'ee gammadeera. Garuu ትንሽ እኔ እንትን ማለት የፈለግኩት፣ ማመስገን የፈለግኩት ለመጀመሪያ የአዲስ አበባን ሕዝብ ለመጀመሪያ ማለት ነው። መጀመሪያ ላይ የአዲስ አበባን ሕዝብ እንትን ያለኝ ነገር ምንድን ነው? ያስደስተኝ ነገር ምንድን ነው? ሰው ከተቸገረ አያልፉም። አንድ ሰው ከተቸገረ አያልፉምና።
ምልህ ይሄ እኮ ነገ ዛሬ እናንተ ላይ ስለተከሰተ አይደለም። ነገ ሁላችንም ቤት እንደማይመጣ እኮ በምንም እኮ ዋስትና የለም። እናንተ እግዚአብሔር የተለየ ነገር ስላላችሁ አይደለም ይሄ ነገር እናንተ ላይ የመጣው። እኔም ልጅ አለኝ። አሁን እኔ ልጅ አለኝ፣ እንደናንተ የምወደው ልጅ አለኝ እና ይሄ ነገር ልጄ ላይ ቢከሰትስ ብለህ ስታስብ ያለንም አንጠፍጥፈ መርዳት እንዳለብን expect የምታደርገው። ምክንያቱም ያንተን ችግር እኔ ካላዳመጥኩ፣ የኔን ችግር አንተ ካላዳመጥክ ኑሯችን የኢትዮጵያ ኑሮ ይታወቃል። እና ያ ነው እንግዲህ ህዝቡም ያንን የሚያደርገው ለራሱ ሲል ነው። ምክንያቱም መልካም ማድረግ መልካም ነገር እንዲከፈልህ ያደርጋል። መልካም ነገሮችን ስትሰራ ከእግዚአብሔር ነው የምትጠብቀው። እግዚአብሔር ደግሞ ለአንተ መልካም ነገር ምንድን ነው የሚባለው? መልካም ያደረገ የተቸገረ የረዳ ምንድን ነው የሚባለው? ለእግዚአብሔር አበደረ ይባላል። መልካም እያደረግክ በሄድክ ቁጥር ለእግዚአብሔር እንዳበደርክ እግዚአብሔር ደግሞ ለአንተ እያስቀመጠልህ እንደሚሄድ ነው እና ህዝቡ መርዳት ግዴታው ነው። ማለት እኔ የማስበው ያንን ነው። ምክንያቱም ነገ የኛን ቤት ያንኳኳል። ይሄ የአንድ ሰው የሁለት ሰው ቤት ችግር አይደለም እና ያ ነው። እና እስኪ አሁን ይሄ በ international ደረጃ የሚተላለፍ ስለሆነ አማርኛም የማይሰሙ ሊኖሩ ስለሚችሉ በአማርኛም በኦሮመኛም አድርገህ በአጠቃላይ ይሄ ድርጅት ምን መረዳት እንዳለበት እሱን ንገራቸው።
እሺ፣ በመጀመሪያ ማለት ነው ይሄ ድርጅት በጣም ማመስገን ይፈልጋሉ። ምክንያቱም እኛ ከክፍለ ሀገር ስንመጣ ማለት ነው እንችላለን። ለመጀመሪያ ጊዜ በእርግጥ father ነው ይዞ መጣ። ይዞ ሲመጣ እንችላለን እኔ አሳክማለሁ ብሎ ነው የመጣ እንጂ አዲስ አበባ ውስጥ እንደዚህ አይነት ድርጅት ይኖራል ብሎ አይደለም የመጣ። ግን ስንመጣ እንችላለን፣ በቃ ልጆቻችን እንችላለን እናሳክማለን ብሎ ነው የመጡት ሁሉም ማለት ነው። ችግራችን ብናወራ
ደግሞ ከአቅም በላይ ነው ማለት በአንድ ሰው አቅም ብቻ የሚሆን አይደለም። ካንሰር ከባድ ህመም ነው እና አሁን እስኪ ቀመርስ በምን አይነት ሁኔታ ላይ ያለ የእሱንም ለውጡን ንገረንና በመጨረሻ ምስጋና ማቅረብ ያለብህና ምን መደረግ እንዳለበት ትነግረናለህ ማለት ነው።
እሺ፣ ቀመር በአሁን ደረጃ ማለት ነው በጣም ትልቅ ጥሩ ለውጥ አለው። መጀመሪያ ሰባተኛ ፎቅ D7 ማለት ነው፣ ጥቁር አንበሳ ውስጥ D7 ለ3 ሳምንት እኔ ነበርኩ ከእሱ ጋር የነበርኩት። ያኔ እንደዚህ አቅፌ ነው የሚያሸና ማለት ነው። ከአልጋ ማውረድ አይችልም ነበር። አሁን ይሄዳል እንደፈለገ ሮጦ ይጫወታል። ግን ያኔ ምንም መንቀሳቀስ አይችልም። ከአልጋ ማውረድ አይችልም። 2 ወር አልጋ ላይ ተኛ ማለት ነው። አሁን ግን እንደ በፊቱ ነው፣ በቃ normal ሆኗል። ግን አሁን መድኃኒቱ ይሄ በሽታ ባህሩ የመመለስ ባህሪ ስላለ መድኃኒቱን እየወሰደ ነው እንጂ አሁን የሚያመው ነገር የለውም።
ግን ማቆም አይችልም። መድኃኒቱን ለረጅም ጊዜ መውሰድ አለበት ማለት ነው።
ረጅም ጊዜ መውሰድ አለበት እና እኔ እዚህ ጋር ማመስገን የምፈልገው ብዙ ነገር ነው። ግን ከሁሉም በላይ የአዲስ አበባ ሕዝብና በመቀጠል ይሄ ድርጅት ግን ትንሽ ትንሽ ያውቃሉ። ሌላ ድርጅትም አለ ሆኖ
ሌላ ኢትዮጵያ ውስጥ አለ የካንሰር ህመምተኞች ማዕከል
እንደዚህ? አለ። እኔ ትንሽ የሚያውቀው ማለት ነው። አንዳንድ አለ። ግን ይሄን ድርጅትን በጣም እኔ ማመስገን እፈልጋለሁ። ምክንያቱም እዚህ ስንመጣ ሁሉ ነገር full ሆኖ ይዘጋጅልናል። በቃ ልብስም ምናምን ለጊዜ ግን መድኃኒቱ ቢቋረጥም ለነሱ እንትን ነበር የሚገዛላቸው ማለት ነው መድን ድርጅት።
አዎ፣ ግን ያው በሽታው ደግሞ መድኃኒት ብቻ አይደለም የሚፈልገው፣ ጥሩ ምግቦችን ያስፈልጋቸዋል። Like እንደ እንቁላል፣ ስጋ፣ ወተት፣ fruit፣ አትክልት እንደሚያስፈልጋቸው ሁሉ ይህንን ነገር ሁሉ አሟልቶ እንግዲህ ይህንን በማድረጉ ድርጅቱ በጣም ትልቅ ስራ ነው እየሰራ ያለው። እና በመጨረሻ እስኪ የምታስተላልፈውን አስተላልፍልንና እንትን እንላለን።
እሺ፣ dhumarratti በመጨረሻ dhumarratti wanti jechuu barbaade akka waliigalaatti uummanni magaalaa Finfinneetii fi
ይሄን እርዱ፣ በቃ ይሄን ድርጅት መረዳት አለበት። ነገ እንደ ቀመር አይነት ብዙ ልጆች ሊመጡ ይችላሉ ወደዚህ ማዕከል እና እነሱ እንዳይቸገሩ ምን መሆን አለበት? በኦሮመኛም በደንብ አስረዳ።
እሱን እያልኩ ነው እኮ። Dhumarratti wanti jechuu barbaade dhukkuba kana nuti filanneeti miti. Filannee osoo hin taane wanta waaqni nutti fide waan ta'eef wanta waaqni fide waaqummaan namarraa kaasaa kanatti ni amanna. Kanaafuu dhaabbata akkanaa kana dhaabbata rakkattoota humna dhabeeyyii walitti qabamanii akkana jiran kana yoo gargaarres waaqnis nurraa jaalata. Borus rakkoon nun qunnamu, waaqa irraas yoo kadhanne argachuu dandeenya. Kanaafuu haasaa dheeressuun haasafni baa'ateef harreetti hin fe'amu jedhe Oromoon. Oromoo ሲተርት ወሬ ቢበዛም አህያ ላይ አይጫንም አለ። ግን ችግራችንም ወሬ ብናበዛም ምንም ለውጥ የለውም። ግን ብዙ ሰው እዚህ ተናግሯል። ግን ይሄን ድርጅት ሆነ ሌላም በቃ እዚህ የሚቸገረውን ሰው ብንረዳ እኛ ላይም ችግር ላይደርስ ይችላል እና ፈጣሪን ብንለምን ልናገኝ እንችላለን። እና የተቸገረውን ሰው በማንኛውም ቦታ ብንረዳ ብንረዳዳ ጥሩ ነገር ነው፣ ጥሩ ነገር ነው። እና ይሄ ድርጅት እንደ ሌላው ድርጅት ማለት ነው። ለምሳሌ እኔ ሲመጣ እኛ ስንመጣ ማለት ነው ከክፍለ ሀገር ዝም ብለን ነው መጣ።
ለስንተኛ ጊዜ ነው አሁን ስትመጡ?
ከመጣን ወደ 9 ወር ነው በቃ አመት
ልንሞላ። 9 ወር እዚሁ ናችሁ? ግን እዚሁ ድርጅት ውስጥ ነው የቆየኸው?
ነው፣ ግን አንድ ሁለት ጊዜ ሂጄ ተመልሻለሁ። በ2 ሳምንት በሳምንት ማለት ነው ሂጄ ተመልሻለሁ። እና ይሄ ድርጅት ትልቅ በቃ እርዳታ ትልቅ እርዳታ ቢያገኝ ማለት ነው ወደ ክፍለ ሀገርም ሰፋ ቢል እሱ እኛ ከዛ
ከቀያችሁም ሳትርቁ ጥሩ መረዳት ትችላላችሁ ማለት ነው።
እኛ ከዛ ስንመጣ ፎርሙ ተጽፎልን እንደመጣን እዚህ እንገባለን ማለት ነው። አሁን ብዙ ሰው ድንገተኛ ሲገባ ምንም ማያውቀው በቃ ምንም ይሄን ድርጅት ማያውቀው እዛ ብር በቃ ያለውን ብር ጨርስና በኋላ ምን ይሆናል ልጁን ይዞ ወደ ክፍለ ሀገሩ ይሄዳል ማለት ነው። ስለዚህ kanaaf bakka jirrutti hundatti osoo wal gargaarree fi waan dhisi biyya teenya Itoophiyaa irraa dhukkuba kana haa kaasu. Ani baay'ee baay'ee በውስጤ በጣም የተሰማብኝ ነገር ምንድን ነው ይሄ በሽታ?
አይ ነው አንተ በችግር ውስጥ ስላለፍክ አይ ነው ብዙ ነገር ታውቃለህና አይዞ በርታ።
ነው። ግን እኔ ይሄ እዚህ ጥቁር አንበሳ ያልመጣችሁ ኢትዮጵያ ሁሉም እናንተ የታደላችሁ ናችሁ።
ነው ማለት የምፈልገው። ለምን ብዙ ነገር እናያለን። አሁን እነዚህ በቃ ምንም normal ናቸው፣ እንደ በፊት ናቸው።
ማለት አሁን አዎ መንገላታት ይደርስባቸዋል። ምናልባትም አሁን እነሱም ሰው ስለሚበዛባቸው ገባ የመሰላቸት ነገር አሁን አንዳንዴ የሚታከመው ሰውና የሚያክመው ሰው ላይመጣጠን ይችላል። ያ ስራቸው ላይ ጫና ስላለው እንግዲህ ትንሽ የሚያሰላች ነገር ይኖራል። ግን ያን ሁሉ ታግሳችሁ ቀመር እዚህ ሊደርስ ይችላል አይደል? ነገ ደግሞ ቀመር አድጎ በጣም ትልቅ ሰው እንደሚሆን፣ ለኢትዮጵያ ሀገሩ የተሻለ ሰው እንደሚሆን of course በጣም ይሆናል ደግሞም። እና አይዞክ በርታ ወንድሜ፣ በጣም ነው የማመሰግንህ። እና እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ ሁላችሁንም፣ ልጆቹንም እግዚአብሔር ያሳድግልን። እና አይዞህ በርታ፣ አባትህንም ቤተሰቦችህንም ማበረታታት ያለብህ። አንተም ትልቅ መስዋዕትነት ነው የከፈልከው፣ ወንድምህን ይዘህ ትምህርትህን አቋርጠህ ለሕክምና እዚህ መምጣትህ ወላጆችህን ማገዝ ትልቅ ነገር ነው። ገባ? በአንድ ሰው በሁለት ሰው ሸክም የሚሆን አይደለም። እና ይሄ በጣም ጥሩ ስራ ነው የሰራውና ተባረክ፣ ገለቱማ።
እሺ፣ እናመሰግናለን በጣም።
እኔም አመሰግናለሁ። እሺ፣ ማን ይባላል ልጅ? ማን? ካንሰር ነው የታመመው? የምን ካንሰር ነው?
ጭንቅላት።
ካንሰር። ቆየ ከታመመ? አንድ አመት እኮ። ምንም መፍትሄ እያገኘ አይደለም አሁን በሕክምናው?
ሕክምና መድኃኒቱ ከሞ ወሰደ፣ ወደ ቤት ሄደ ሄደ በቃ መንገዱን ጨርሼ ጨርሼ ወደ መልሷል፣ ወደ መልሷል፣ ወደ መልሷል።
ዶክተሮቹስ ምን አሉ? ዶክተሮቹ ምን አሉ?
ኬሞ ወሰደ፣ እንደ ኬሞ ወሰደ፣ በቤቱ ወደ ሄደው እንጂ ጨርሼ በቃ ሌላ በሽታ ይመጣ ነው፣ ሌላ በሽታ ይመጣ ነው። መንገድ ነው የጨርሼ ሕክምና አይገባም፣ አይገባም፣ አይገባም።
አይገባውም አሉ።
አይገባም። ሕክምና ኬሞ ወሰደ በቃ ጭራሽ በላሽ ነው። አሁን ቁጭ በላይ የስራ ነው። አሁን ኬሞ የወሰደ አልወስድም፣ አልሰጡም። በቃ የሰጠን ችግር።
ስንት አመቱ ነው? እድሜው ስንት ነው?
ልጁ 5 ዓመት።
የኔ ጌታ ያሳዝናል በጣም። አይዞ እግዚአብሔር ይማርልን። አይዞህ እሺ። እሺ። አሁን ደግሞ ወንድሜ እሱ ምስጋና ያቀርባል እንግዲህ።
እሺ፣ በመቀጠል ማመስገን የምፈልገው የተስፋ አዲስ Parent Family ነው። ወይዘሮ ሳራ እና የስራ ባልደረቦቿ በሙሉ እጅግ በጣም አድርጌ አመሰግናለሁኝ። ከዚህ በመቀጠል ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ይሄ ካንሰር በኢትዮጵያ ላይ እንደ ወረርሽኝ በሽታ እየተሰራጨ ስለሆነ የኢትዮጵያ ሕዝብ በተለይ በአዲስ አበባ አካባቢ ያሉ ወጣቶች እጅግ አድርገው በጣም እየመጡ ልጆቻችንን እያዝናኑ እያስደሰቱ ስለሆነ እነሱንም ምስጋና እንዲደርሳቸው እፈልጋለሁኝ። የኢትዮጵያ ሕዝብ በውጭም ሆነ በአገር ውስጥ ያለ ዜጋ ለዚህ እንደዚህ ለተስፋ አዲስ Parent Family ያሉ ድርጅቶችን እና እነሱን የመሰለ አጋር ድርጅቶች የራሳቸው የሆነ መንግስት የመደበላቸው ባጀት ስለሌላቸው እርዳታ እየተዘዋወሩ በየቦታው እርዳታ እየጠየቁ እነኚህ ህጻናት እንዲታከሙና እርዳታ እንዲያገኙ service አገልግሎት እየሰጡ ስለሆነ የኢትዮጵያ ሕዝብ እነኚህን ለመሳሰሉ አጋር ድርጅቶች እጁን ቢዘረጋና ቢረዳን፣ እነኚህን ህጻናት ከሞት ቢታደግልን የሚል መልእክት አስተላልፋለሁኝ። አመሰግናለሁኝ።
ጓደኞቼ፣ አሁን ይሄ መጨረሻ ንግግሬ ነው። እንግዲህ እነዚህ ልጆች እንዳያችኋቸው ናቸው። በጣም የሚያጓጉ፣ በጣም ደስ የሚሉ፣ በጣም ብዙ ተስፋ ያነገቱ ልጆች ናቸው እና እዚህም እነሱን ብለው የሚንከራተቱ ብዙ ቤተሰቦች አሉ፣ ቅድም እንዳስጎበኘኋቸው። ስለዚህ እግዚአብሔር አምላክ እነሱንም ጤና ሰጥቷቸው ወደ ነበረ ቦታቸው ወደ ቀያቸው እንደሚመለሱ ተስፋ እናደርጋለን።
ስለዚህ የኢትዮጵያ ሕዝብ እጃችሁን ዘርጉላቸው። የመድኃኒት መግዣ ያስፈልጋቸዋል፣ የምግብ የመጠጥ ያስፈልጋቸዋል፣ እስካሁን ትራንስፖርት ያስፈልጋቸዋል። ይህን ሁሉ cover እያደረገላቸው የነበረው ድርጅቱ ነውና አሁን ድርጅቱ እጅ እያጠረው ስለሆነ የእናንተ ትኩረት ያሻል ማለት ነው። ይህን ደግሞ እንደምታደርጉት የኢትዮጵያ ሕዝብ እተማመንባቸዋል። ውድ ኢትዮጵያውያኖች፣ ኤርትራውያኖች እንደምትረዷቸው ተስፋ አደርጋለሁኝ። አመሰግናለሁ። እንግዲህ እነዚህ ልጆች እንደምታዩቸው እነዚህ ናቸው ልጆቹ። በጣም ትኩረት ያሻቸዋል። በጣም ህጻናት ልጆች ናቸው እና እስኪ መዝሙር ከእነሱ ጋር ልንዘምር ነው እና እስኪ ልንዘምር ነው ከእነሱ ጋር እንግዲህ ተዘጋጁ። እናንተም አብራችሁ ትዘምራላችሁ። እሺ ዘምራ ምንድን ነው የምትችሉት? ንገሯቸው ምንድን ነው የምትችሉት? አምስት አረንጓዴ ጠርሙሶች፣ አምስት አረንጓዴ ጠርሙሶች በግድግዳው ላይ አንዱ ወድቆ ሲሰበር አራት ይቀራል። አራት አረንጓዴ ጠርሙሶች በግድግዳው ላይ ድንገት አንዱ ወድቆ ቢሰበር ሶስት ይቀራል። ሶስት አረንጓዴ ጠርሙሶች በግድግዳው ላይ አንዱ ወድቆ ቢሰበር ሁለት ይቀራል። ሁለት አረንጓዴ ጠርሙሶች በግድግዳው ላይ ድንገት አንዱ ወድቆ ቢሰበር አራት ይቀራል። ስንት ይቀራል? አንድ ይቀራል። አንድ አረንጓዴ ጠርሙስ በግድግዳ ላይ ድንገት ወድቆ ቢሰበር ስንት ይቀራል?
ዜሮ ይቀራል።
ዜሮ ይቀራል። ዜሮ ይቀራል። በጣም ደስተኛ በጣም ደስ የሚሉ ልጆች ናቸው። ጥሩ ጊዜ እያሳለፍን ነው ከነሱ ጋር። እንግዲህ ተከተሉ። ሌላስ የምትችሉት መዝሙር ምንድን ነው? አንተ ሳትነግረኝ ቀይዋ ቀይዋ ወፍ ቀይዋ ወፍ በመስኮቴ ወጣች፣ ቀይዋ ወፍ ቀይዋ ወፍ በመስኮቴ ወጣች፣ ቀይዋ ወፍ ቀይዋ ወፍ በመስኮቴ ወጣች፣ ቀይዋ ወፍ ቀይዋ ወፍ በመስኮቴ ወጣች። በራ ሄደች በራ ሄደች በራ ሄደች። ማነው የሚችለው ከኔ ጋር የሚጫወተው? ና እኔ እናንተ ነው የምጫወተው። ማነው ስምህ? ቀመርዬ። ቀመር ነው ለካ አንተ። ሀኒዬ ትጫወቻለሽ? እሺ አንዴ ከቀመር ጋር ከዛ ደግሞ ከአንቺ ጋር። እሺ አሁን ከቀመር ጋር እቴሜቴ ልንጫወት ነው። ና እቴሜቴ የሎሚ ሽታ ያ ሰውዬ ምን አለሽ ማታ? ምንም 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 አላለኝ ትዳሩ ፈቶ ልውሰድሽ አለኝ። አይወስድሽም ትዳሩ ፈቶ ምሎልሻል ጋሻ ጦር ይዞ ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ የለችም ብለው ሄደው በሮ ሄደው በሮ እኔን ያብረኝ ያብረኝ ያክንፈኝ የዝሆና ሞት ያጠጣኝ ያጠጣኝ የዝሆና ሞት መራራ ነው መራራ ነው የጎበዝ ልቡ ተራራ ነው። አላቅም ከዚህ በኋላ ገብቶብኛል። ቀመር ጎበዝ ነው በጣም። እሺ አሁን ደግሞ ሀኒዬ ነው እዚህ ጋር እና ቀመርዬ አንተ እዚህ ጋር ቁጭ በል፣ ሀኒዬ እዚህ ጋር ቁጭ በል። ምንድን ነው የምንጫወተው? እኔ እና አንቺ ቴሜቴ። እሺ እቴሜቴ የሎሚ ሽታ ያ ሰውዬ ምን አለሽ ማታ? አጨብጭቡና ምንም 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 አላለኝ ትዳሩን ፈቶ ልውሰድሽ አለኝ። አይወስድሽም ትዳሩን ፈቶ ምሎልሻል ጋሻ ጦር ይዞ ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ የለችም ብለው ሄደው በሮ ሄደው በሮ እኔን ያክንፈኝ ያብረኝ ያብረኝ የዝሆና ሞት ያጠጣኝ ያጠጣኝ የዝሆና ሞት ሀና ተሸነፈች። የዝሆና ሞት መራራ ነው መራራ ነው የጎበዝ ልቡ ተራራ ነው ተራራ ነው። ስመለስ ስመለስ አህያ ሞቶ ጅብ ሲያለቅስ ጅብ ሲያለቅስ ቁንጫ ቆማ ስቀድስ ስቀድስ እባብ አንገቱን ሲነቀስ ሲነቀስ። ሌላስ እንደምችል
ፊኛውን ቁጭ አድርጋ።
ፊኛውን ቁጭ አድርጋ።
ዮብዬ ቁጭ አድርጋ።
ምንድን ነው አንተ የምችለው? ምንድን ነው የምችለው?
እዚህ ጋ ምን አለች? እዚህ ጋ ሄደች፣ እዚህ ጋ ሄደች፣ እዚህ ጋ ሄደች። እዚህ ሌላ እሺ፣ ቴሜቴ እቴ ሜቴ የሎሚ ሽታ ያሰውዬ ስምን እኮ አልነገርከኝም። ዮሚዮ፣ ዮሚዬ ቆንጆ ልጅ። እሺ ና አሁን ቴሜቴ እንጀምር። አሁን ደግሞ ከዮሚዬ ጋር ነው። እቴ ሜቴ የሎሚ ሽታ ያሰውዬ ምን አለሽ ማታ? ምንም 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 አላለኝ፣ ትዳሩን ፈቶ ልውሰድሽ አለኝ። አይወስድሽም ትዳሩን ፈቶ ምሎልሻል ጋሻ ጦር ይዞ። ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ የለችም ብሎ ሄዶ በሮ ሄዶ በሮ። ያው እንደምታዩት አሁን ደግሞ እሱ አሸንፎኛል። አሁን እሱ ያሸንፎኛል። አንተ ታሸንፈኛለህ፣ እርግጠኛ ነኝ። አንተ ጎበዝ ልጅ ነህ፣ ታስታውቃለህ። ምንድን ነው አንተ የምትችለው ጨዋታ እ? ንገረኛ። አማርኛ እንደልኩ ኦሮመኛ ኖ ነው። እሺ፣ ስለዚህ ቴሜቴ እንጫወት። እንዳው ቴሜቴ እቴ ሜቴ የሎሚ ሽታ ኮቱ ኮቱ እቴ ሜቴ የሎሚ ሽታ ያሰውዬ ምን አለሽ ማታ? ምንም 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 አላለኝ፣ ትዳሩን ፈቶ ልውሰድሽ አለኝ። አይወስድሽም ትዳሩን ፈቶ። ለማ ለማ ተረስቷል እስካሁን። ና እዚህ ጋር ና አባቴ፣ ና ና ለማዬ፣ ይሄን ስጣት ለማማ። ያንቺ ልጅ ነው። ና አባቴ። ለማ ነው አሁን ደግሞ።
ዛሬ አንደኛ ነው የሚሆነው ለማ።
ለማ ነው አንደኛ። Hi በላቸው፣ ሰላም በል።
ሰላም
ሰላም በላቸው። ለማዬ፣ ለማ አማርኛ ይችላል አይደል? አማርኛ ይችላል። እማ አማርኛ ይችላል። ሰላም በላቸው። ለማ ሰላም እያላችሁ ነው። ሰላም፣ እንዴት ናችሁ?
ሰላም ወደ ቤታችሁ ሰላም ወደ ቤታችሁ ግቡ።
ለማ ለማ ስማኝ፣ ውድ የሀገሬ አሜን። ሰላም ውድ የሀገሬ ልጆች ለማዬ። እሺ በቃ አሁን ቴሜቴ ነው የምንጫወተው አይደል? ቴሜቴ ነው የምንጫወተው። ና አባቴ በዚች ጋር ና ቴሜቴ። እቴ ሜቴ የሎሚ ሽታ ያሰውዬ ምናለሽ ማታ? ምንም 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 አላለኝ፣ ትዳሩን ፈቶ ልውሰድሽ አይወስድሽም ትዳሩን ፈቶ ምሎልሻል ጋሻ ጦር ይዞ። ከቤቴ በላይ ኮራ ሰፍሮ ኮራ ሰፍሮ የለሽም ብሎ ሄዶ በሮ ሄዶ በሮ ሄዶ በሮ ሄዶ በሮ እኔን ያቦች ስንጫወት ተመልሶ አይመጣ ልጅነቴ ልጅነቴ ማርና ወተት። ማንም ግን እያጨበጨበ ነው። የዘላለም ቤቴ እየዘፈናችሁ። ሌላስ እስኪ የምትችል ከእናንተ መሀል የተለየ ችሎታ ያለው ልጅ ለምሳሌ መዝፈን የሚወድ፣ መጨፈር የሚወድ ማን አለ? በመጨፈር የሚወድ፣ መዝፈን እኮ ኦሮምኛ የሚሆን ችግር የለውም። እንዴ ኦሮምኛ እንደ ኢትዮጵያ ቋንቋ አይደል? የት አለ? ማን ነው የሚችለው? አንተ ና እሺ፣ ጨፍር፣ ና ጨፍር። እዚህ ጋር ቁምና ጨፍር። አንያችሁ አቺ ቀበሮ የሚጨፍረው።
ዘፈኑለታ ዘፈን የለም።
ዝፈንለት። አለ መላ መላ አለ መላ መላ አለ መላ መላ። እንዴ ከቀመር ጋር የሚያግዘው የለም?
አግዙታ።
ና ጨፍሩ ከቀመር ዳግምዬ ና።
ዳግም ሂድ። አዎ።
ና ዳግምዬ በዚህ ና ና ና።
ዘፈኝላቸው አንቺ።
አሁን ቁመታችሁ አንድ ነው።
አለ መላ መላ አለ መላ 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 አለ መላ መላ አለ መላ መላ አለ መላ መላ አለ መላ መላ። Good boy. Good boy. ጎበዞች ናቸው። እንግዲህ እንዳያችኋቸው በጣም ንቁ ልጆች፣ በጣም ጎበዞች ልጆች ናቸው። እስከ እናንተ መሀል ተረት የሚያወራልን የለም?
ሌላ ደግሞ የሚዘፍን፣ ሌላ ደግሞ የሚዘፍን ሌላ።
ሳታነብ እሺ፣ እንቆቅልሽ ትችላላችሁ? ስጠይቃችሁ? እሺ፣ አሁን እኔ ስጠይቃችሁ
እንመልሳለን።
እጅ እያወጣችሁ፣ ሁሉም ሰው ዝም ብሎ መናገር ሳይሆን እጅ እያወጣችሁ በተራ በተራ ትመልሳላችሁ። እሺ፣ ዞሮ ዞሮ መዝጊያው ጭራሮ ምንድን ነው? ናግባ። አይደለም። ዞሮ ዞሮ መዝጊያው ጭራሮ እኮ እጅ አውጣ። አይጥ አይደለም አንዬ። አይ አብዲ አይን ብሏል። በሯን ዘግታ። እሺ፣ ምን አቅልህ?
ነጭ ስፖርተኛ ተገልብጦ ተኛ። ፈንዲሻ።
ፈንዲሻ
ፈንዲሻ አይደለም፣
ፈንዲሻ ነው።
ፈንዲሻ አይደለም፣ ንፍጥ ነው።
ንፍጥ ነው። እኔ ግን የማውቀው ፈንዲሻ ነው። ፈንዲሻ ነው እኮ። እሺ፣ ሌላስ? ሌላ ማን ነው የሚጠይቀው? ተረኛ ማን ነው የሚጠይቀው? እሺ፣ ጠይቀናል ጠይቀናል።
እንቆቅልሽ ጠይቀን።
አታውቅም?
ሲተኛ እንደ ሬሳ ሲነሳ እንደ አንበሳ።
መሳሪያ።
አታግዙኝም?
መሳሪያ በቃ መልሼዋለሁ። መሳሪያ ነው።
መሳሪያ ምን አይነት መሳሪያ?
ሽጉጥ ነው።
ሽጉጥ፣ ጥይት፣ ትልቁ አይደል ጥይት ፖሊስ የሚይዘው። በቃ አሸንፎኛል ማለት ነው። አብዲ አልቻልኩትም በቃ። እሺ፣ አንቺ ጠይቂ። አንተ መልሳለች። ሀናና አብዲ እኩል ነው ሙዝ ያሉት፣ ግን ምን ብዬ ነበር? እጅ አውጥታችሁ ነው የምትመልሱት አላልኩም? እሺ፣ ሌላስ? ሌላ ጠይቁ። አንተስ ወንድሜ አትችልም? ምንም እንቆቅልሽ የምታውቀው የለም?
ኦሮምኛ ነው።
ኦሮምኛ ነው የሚችለው? ኦሮምኛ hin beeku።
አዱር።
የምታኮሰኩስ ማለት ምን ማለት ነው? የምታኮሰኩስ አለ ጠዋት ተነስታ የምታኮሰኩስ።
ዱር ውስጥ ምንድን ነው?
አይ፣ ዱር ማለት ጫካ ነው።
ሜዳ ሜዳ።
ግን የምታኮሰኩስ አልገባንም።
ሜዳ። ሜዳ።
አይ፣ የምትሄድ ማለት ነው። እና ስለዚህ የምታኮሰኩስ ማለት የምትሄድ ማለት ነው። የምታንኮሻኩሽ የምታንኮሻኩሽ ነው ማለት። አሪፍ ነው። ሌላ ደግሞ የሚጠይቀን በኦሮመኛም ይቻላል። በኦሮመኛም ይቻላል።
ዶሮ።
እንቆቅልሽ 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 እንቆቅልሽ።
ምን አለ?
ሁለት አሪ ሁለት አሳሪ ምንድን ነው?
ሁለት ምን?
ሁለት አሪ ሁለት አሳሪ።
ሁለት አር ሁለት አሳሪ።
አረ ሁለት አሪ ሁለት አሳሪ።
ያው ድርሚን አፍንጫና
አዎ ጣት።
አሀ፣ እንደዚህ መግባት ማለት ነው። እሷ እንደዚህ ማድረግ እንደዚህ አሰሩ ማለት ነው።
አሪፍ ነው።
አሪፍ ነው።
ሌላ ደግሞ ሌላ ማን ነው የሚጠይቀን? አንተ ጠይቀን ደግሞ አንተ።
ተረት ተረት።
የላም በረት።
አንድ ሰውዬ ነበረ።
እሺ።
የሄደ የሄደ የሄደ።
እሺ።
ጅብ መጣበት።
እሺ።
ከዛ
አትታይም እኮ፣ ና ውዴ፣ ና እዚህ ጋር።
ብሎ።
እሺ፣ ና እዚህ ጋር ና።
ብሎ።
እሺ።
ከዛ
እንግዲህ ተረት የሚያወራልን ይሄ ነው። አያችሁ?
ጋራ ከሰውዬ ጋራ አልነበረም ሲለው።
እሺ።
እየሄዱ እየሄዱ ሰውዬ ወደ ጫካ ሄደ። ያው ወደ ጫካ ሄደ።
ኧረ እሺ። ከዛስ?
ዝም ብሎ።
ከዛስ?
ሄደ፣ ጅብ መጣበት።
ከዛስ?
መንገድ አሳይም ብሎ።
እሺ።
ከዛ ጅቡ ወስዶ ቤቱ አስገብቶ ቀጭ ቀጭ አደረገው።
እሺ። በጣም ግሩም ግሩም የሆነ ተረት
አፌ በዳቦ አብሱ።
ተረቴን መልሱ፣ አፌን በዳቦ አብሱ እንደሚለውን አታውቁትም? የኢትዮጵያ ልጆች
እና
ዘምር እናንተ።
የኢትዮጵያ ልጆች እንዲህ አይነት
የኢትዮጵያ ልጆች በጣም ውብ ቆንጆች፣ ብሩህ አይምሮ ያላቸው አይደላችሁ? እዚህ ጋር ውዴ፣ እዚህ ጋር ሁኑ አንዳችሁ። እሺ በሏ። የኢትዮጵያ
እኛ ነን እኛ የኢትዮጵያ ልጆች፣ እኛ ነን እኛ የኢትዮጵያ ልጆች፣ እኛ ነን እኛ የኢትዮጵያ ልጆች፣ እኛ ነን እኛ
የኢትዮጵያ ልጆች፣
እኛ ነን
የኢትዮጵያ ልጆች፣
እኛ ነን እኛ
የኢትዮጵያ ልጆች፣
እኛ ነን እኛ የኢትዮጵያ ልጆች።
እንግዲህ እንደምታዩቸው ጓደኞች እነዚህ ልጆች በጣም ደስተኞች፣ በጣም ደስ የሚሉ የማይጠገቡ ልጆች ናቸው። እንግዲህ ነገ ትልቅ ደረጃ የሚደርሱ፣ አገሪቷን በፕሬዝዳንትነት የሚያስተዳድሩ፣ በፓይለትነት የሚያገለግሉ፣ መርከበኛ የሚሆኑ፣ ሌላስ ዶክተር የሚሆኑ ልጆች ናቸውና እግዚአብሔር ያሳድጋችሁ ብለናል። እናመሰግናለን። ከእናንተ ጋር በጣም ውብና ደስ የሚል ጊዜ አሳልፌያለሁ።
በጣም እናመሰግናለን።
በጣም ነው የምወዳችሁ። ሌላ ጊዜ ደግሞ ከልጄ ጋር መጣና እናንተ ጋር ተጫውተን እንሄዳለን ማለት ነው። እሺ፣ እንወዳችኋለን። እኛም ውድድድ ነው የምናደርጋችሁ።
እኛ ውድድ ነው የምናደርጋችሁ።
እሺ ውድ የኢትዮጵያ ሕዝቦች እንደዚህ እነዚህ ልጆች የእናንተን እጅ ይጠብቃሉና ሁላችንም የምንችለው እንደምንረዳቸው ተስፋ አደርጋለሁ። ነገ የሀገራችን ተስፋዎች ናቸው ኢትዮጵያ አይደል? ሁሉም በየተለያየ ሙያ የሚያገለግሉ ልጆች ናቸው እና ማነው ፕሬዚዳንት መሆን የሚፈልገው? ማነው? ቀመር ነው ፕሬዚዳንት የሚሆነው። አያቸው። አመሰግናለሁ። እሺ፣ በጣም ነው የምወዳችሁ። በጣም ደስ የሚል ውብ ጊዜ አሳልፈናል።